ይሄ ወንድማችን I know እኔም በጣም ነው የሚጠላኝ አውቃለሁ። ብቻ ቢሆንም ነቢይን ሁሉ እንደዚህ garbage የምናደርግ ከሆነ፣ በአንዳንድ ሀሰተኞች ምክንያት ጸጋውን ራሱ ሰዎች እንዲጸየፉት፣ office ኡ ራሱ እንደሌለ አይነት ነገር የሚያስመስል ወደዛ ደረጃ ከሄድን ሕፃን አጥበን ሕፃኑን እስከነ ማለቅለቂያው መድፋት አይሆንም ወይ? I know ሀሰተኞች እንዳሉ አውቃለሁ። I know ሁል ጊዜ አሁን ካለው ነገር ውስጥ ሁሉ ነገር garbage አላደረግም። እኔ ያለው ነገር እውነት ነው። ነገር ግን ጸጋውን ጭምር በቃ ሰዎች እንዲጸየፉትና እንዲጠሉት፣ በቃ ከአሁን በኋላ በቃ እንደዚህ አይነት ነገር ነቢይ የሚባል ነገር እንደሌለ እንዲያስቡ የሚያደርግ ደረጃ ላይ ለምንድን ነው የምንሄደው? እና ሲጀመር እሱ ራሱ ወንድማችን ዮናታን አክሊሉ ይታየኛል ሲል አልነበረም ወይ? አለሚቱ ማነች ከሊት ማነች ሲል የነበረ ሰው ጋር እዛ አልነበረም ወይ ጌታን የተቀበለው? ሲጀመር እሱ ራሱ ከዛ ወጥቶ ከምን የሆነው ተቃዋሚ የሆነው፣ ከምን የሆነው አገልጋይ የሆነው ጥያቄ አለኝ። ከምን የሆነው አቃቤ የሆነው አቤል እኛንም ጭምር እኔን፣ አዎ እኔ እንደ ስህተት ነው የሚቆጥረኝ። ሰው okay። አንድ ቀን እንዳውም በቃ አላስወራለኝ አስወጣኝ፣ በሰው ቤት ገብቶ ማለት ነው። ይሄ ነገር ምንድን ነው? ይሄ ልጅ አዲስ ክርስቲያን ነው። ሁሉም ላይ እንዲህ ነው judgment ኡ ከየት የመጣ ነው? ለምን መጀመሪያ አንተ ማደግ አይጠበቅብህም ወይ? አንተ እኮ ሳትወለድ እኛ በጌታ ነበር። ምናልባት አንተ ልጅ ነህ ሳይ እኛ በጌታ 40 ምናምን ዓመት ሊሞላ ምን ቀረን እንግዲህ። እኔ በደርግ ዘመን ነው ጌታ የተቀበልኩት። አንተ እኛን ጭምር እንደ garbage ነው የምታደርገው። እቺ ነገር ጥያቄ ስላለችብኝ እንደው ልጠይቅህ ነው የገባሁት። Thank you so much።
በዛ ውስጥ 1370
አቤላይ በዚሁ አንድ ጥያቄ ብቻ።
አቤላ ጥያቄ አለኝ፣ መልስልን ጥያቄዎቻችንን። ብዙን ጊዜ አንተ ያው complain ስለምታደርግ ለዛ ነው ጥያቄ የሚበዛብህ። ጥያቄ እንሰነዝራለን፣ ግድ ነው። ምን አለ መሰለህ፣ ሀሳብም መሞገት ከፈለግ ሀሳብን በሀሳብ መሞገት አይቻልም ወይ? ሰዎች ላይ blame ለምን ማድረግ አስፈለገ? ሀሳብ በቃ አሁን ስህተት እንዳለ ይታወቃል። የትኛውም የሃይማኖት በለው የእምነት ተቋም ስህተት ይኖራል። ምክንያቱም ሰዎች ፍጹም እንዳልሆኑ ራሱ ይሄ ትልቁ መጽሐፍ አስቀምጦታል። Perfection የለም በዚህ በሰው ላይ ማለት ነው። ሀሳብን በሀሳብ መሞገት ለምን አላስፈለገም? ለምን personal attack ለምን ይሆናል? በቃ የሆነ somebody አጥፍቷል፣ ትክክል አይደለም፣ ስህተት ያደርጋል፣ ከጥቅም ከገንዘብ በለው በፈለግከው አርጋ አርግ፣ ግን በሀሳብ መሞገት አይቻልም ወይ? ለምንድን ነው ይሄንን ነብይ ነን ብለው ሲመጡ ይሄንን የሚያመዛዝን ማህበረሰብ አንተ አሁን እንደገባህ ሌላው ሰው አያመዛዝንም ብለህ ነው የምታስበው?
ምንድን ነው መሰለሽ፣ ነገርየው መንፈሳዊ አይደለም። ያው መንፈሳዊ ኃይል ይኖረዋል። ያው ሰይጣን ነገሮችን ሰዎች ከክርስቶስ ከእግዚአብሔር ቃል ፊታቸውን ሀሳባቸውን እንዲያዞሩ የሰይጣን ዋና ሀሳብም ከኢየሱስ ሰዎች ፊታቸውን፣ ጆሯቸውን፣ ልባቸውን እንዲያዞሩ ስለሆነ ምናልባት drive የሚያደርግ አጋንንታዊ መንፈስ ከኋላ ሊኖር ይችላል። በሐሰተኞቹ ላይ ነው ያልኩት እና ብዙውን ዓለማዊ ነው፣ ቴክኒኩም ዓለማዊ ነው፣ mood ኡም ዓለማዊ ነው። አሁን ዛሬ ያየሁት አንድ ቪዲዮ አለ። እንደዚህ እግር አሳጥረው ቁመት ጨምርላቸዋለሁ ብሎ እዩ ጩፋ አንድ እግር እንደዚህ እያደረገ ማለት ነው። እቺ ደግሞ የተበላባት mood ናት። ታውቃታለህ ሶፊ? ብዙ experiment የተሰራባት mood ናት። በወጣትነታችን ላይ የምንሳብባቸው ነገሮች አሉ። አንዳንድ ጉዳዮች ይስቡናል። ለምሳሌ ሰፈር ውስጥ ስፖርት የሚሰሩ ልጆች ካሉ ስፖርተኛ የመሆን እድላችን ሰፊ ነው። ሰፈር ውስጥ ጫት ቤትና ጫት ቃሚ ከበዛ ወደ ሱስ የመግባት እድላችን ሰፊ ነው። ሰፈር ውስጥ ተዋናዮች ከበዙ፣ ሰፈር ውስጥ ሰዓሊዎች ከበዙ እንደዚህ የመሳሳብ የመጎተት ነገር አለ። እንዲህ የሰው ልጅ ከየትም አያመጣውም፣ ከማህበረሰቡ ነው ነገሮችን የሚቀዳው። ስለዚህ እነ እዩ ጩፋንም ሆነ ሌሎቹን እነ እስራኤል ዳንሳን ተሳካላቸው ተብሎ የሚታሰቡ ባለ ቴሌቪዥኖቹ ከምንም ከዜሮ ለህዝብ የተለያየ ነገር በመሸጥና በመነገድ ራሳቸውን ያበለጸጉ ሰዎችን ሲመለከቱ አካባቢያቸው ላይ ያሉ ታዳጊዎች፣ ወጣቶች እነሱ የሄዱበትን መንገድ ለመሄድ ማሰባቸው የእነሱን ፈለግ መከታተላቸው የማይቀር ነው። So ነገሮች ከዛ ጋርም ተያይዘው ነው። ቅድም በጸሎት ነው አገልጋዮች ወደ ደቡብ የበዙት የሚል ሀሳብ ስለተነሳ ነው። Exactly በጸሎት የበዙ አገልጋዮች ሊኖሩ ይችላሉ።
ምክንያቱም እግዚአብሔር የአባቶቹን ጸሎት ይሰማል። የአባቶችን ጸሎት፣ የእናቶችን ጸሎት ይሰማል እግዚአብሔር። በጸሎት የተነሱ እንዳለው ሁሉ በሞራል ደግሞ ከነሱ ቀድሞ ዘይት ሽት በመቸብቸብ ምድራዊ ብልጽግናን የሰበሰበ ሰው አይተው ደግሞ የተነሱ ሰዎች አሉ። ስለዚህ ያም ነገር አለ፣ balance ይሰራ ለማለት ነው ይህን የተናገርኩት። ሁሉ ነገር በጸሎት አይደለም፣ ሁሉም ነገር ደግሞ በቴክኒክ አይደለም። አንዳንዱ በጸሎት ነው፣ አንዳንዱ በቴክኒክ ነው ነገሮች ሊሆኑ የሚችላል። ስለዚህ ያን ነገር እንዲታሰብለት እኔ አሁን ለዚህ ነው የክርስቶስ ሁለት ባህሪያት ምንድን ነው ሲባሉ በትክክል የኢየሱስ ክርስቶስን ሁለት ባህሪ ሊናገሩ አቅም የሌላቸው፣ ዝግጅቱ የሌላቸው፣ ግን ነብይ የሚል ስም ለመለጠፍ ደግሞ ድፍረቱ ያላቸው ብዙ ሰዎች አሉ። ትናንትና ያየሁት 17 ዓመቴ ነው አለ። High school አልገባውም፣ elementary አልገባውም አለ፣ ግን ነብይ ነው። ትናንትና ገብቶ የነበረ ታዳጊ ልጅ ማለት ነው። ይህ 17 ዓመት ልጅ ነብይ ለመሆን የተነሳሳው ወይም ስሙን ለጥፎ እንደ ነብይ react የሚያደርገው በነብይነት ሰዎች ሲተዳደሩ፣ ሲኖሩ፣ ጥሩ ሲበሉ፣ ጥሩ ሲለብሱ፣ የሰዓት ነፃነት፣ ሌላው ሰው ለፍቶ የሚያገኘውን ገንዘብ ሌላው ሰው ከ24 ሰዓት ውስጥ 18 ሰዓት፣ 16 ሰዓት አረብ ሀገር ያለች ሴት የማዳሞቿን ጩኸት ታግሳ፣ የአሰሪዎቿን ግልምጫ ችላ ለፍታ፣ በተለይ በጾማቸው አካባቢ ወገባቸው እስኪቆረጥ ሰርተው ያሉትን በፌስቡክ እና በዩቲዩብ እንዲሁም በተለያየ የ social media መስኮት ላይ እየወጡ ቃል እናወጣላቸዋለን እንዲህ እንዲና እንዲህ እንዲህ ብለው፣ እነሱ ግን ተቀምጠው ፀጉራቸውን አጎፍረው አሁን የነብይነት ራሱ ምልክት እስኪመስል ድረስ። ማን ነው ያንን ፀጉር ቁርጥ የሰጣቸው? ማን ነው? እግዚአብሔር ነብይ እንደዚህ ያጎፍር ያለ አለ? ይሄ ራሱ አንዱ ከአንዱ አይቶ ኮፒ እያደረገው የመጣው እንደሆነ ያስታውቃል። የሆነ ነብይ፣ የተሳካልን ነብይ ያበጠራትን አበጣጠር ሁሉም አንድ አይነት አበጣጠር ፀጉር style ይከተላሉ። የልብስ አለባበሳቸው፣ አነጋገራቸው፣ እርግማን አወጣለሁ የሚል ትልቅ ነቢይ ካለ ቀጥሎ እነሱ እርግማን ያወጣሉ። በር ይከፈታል ሲል ከተሰማ በር ይከፈታል ይላሉ። እያንዳንዱን ነገር ኮፒ በማድረግ ነው የሚሄዱት ማለት ነው። ስለዚህ እያልኩ ያለሁት ነገሩ ሁሉ በጸሎት ሳይሆን አንዳንዴ በቴክኒክም የተደረገበት ምልክቶች አሉ እያልኩ ነው። እርግጠኛ ነኝ ይህን ስናገር አንዳንዶች ምቀኛ ትላላችሁ፣ ከዚህ የዘለለ ሀሳብ አይኖራችሁ፣ ግን ብትሉም ችግር የለውም። ወላይታ ሶዶ ላይ የቆመውን የእዩ ጩፋ five star ሆቴል ያየ እዛ አካባቢ ላይ ያለ ልጅ፣ ምስኪን ልጅ፣ እንደዚህ አይነት ሆቴል ስለመገንባት ሲያስብ ነብይ በመሆን ውስጥ ሆቴል መገንባትን ማሳካት ይችላል የሚል ሀሳብ ጭንቅላት ውስጥ ቢፈጠርበት ልጁ ተሳስቷል ብዬ አላስብም። ምክንያቱም ያልሰራ፣ ማይክ እንደዚህ በቄንጥ የያዘ፣ ፎጣ ይዞ ህዝቡን እንደፈለገ ተንበርከክ ተነሳ እያለ በማይክ ጉልበት ብቻ ሰዎች እያጀቡት እንደ የፌዴራል መንግስት እንኳን በማይታጀብበት አጀብ።
ነቢያትን እያጎሳቆልክ ማውራት አትችልም። ከፈለክ ወይ በመጽሐፍ ቅዱስ አውራ ወይ እየተሳደብክ አውራ። ሁለት ነገር ምረጥ። ወይ በመጽሐፍ ቅዱስ አድርግ ወይ ደግሞ እየተሳደብን ነው የምናወራው። ነቢያትን እየተሳለቅ እየቀለድክ እግዚአብሔር ምስክር አታውራ። ትቀልዳለህ እንዴ?
ስለዚህ ኃይሉ የጠየቀኝ ጥያቄ አለ። ኃይሉ የጠየቀኝ ጥያቄ ውስጥ አንደኛ የጊዜ ጉዳይ ጠይቋል። እንዴት ነው የልጅ በዚህ ፍጥነት እንደዚህ እንደዚህ ሆነው እንደዚህ እንደዚህ መቼ ነው ቅበት ምናምን ውስጥ የገባው ምናምን የሚል ጥያቄ ጠይቋል። ሌላው የሁሉንም መደፍጠጥና ማጥፋት አይሆንም ወይ፣ ሰዎች office ኡን ወይም የነቢያት ስጦታ ክፍሉን እንዳይቀበሉ ማድረግ አይሆንም ወይ የሚልም ጥያቄ ጠይቋል። የመጀመሪያ እኔ ዮናታን አክሊሉ ጋር መታደስ ጊዜን ያሳለፍኩት እሱንም ደግሞ ወንጌል ነግሮኝ ሳይሆን፣ ወንጌል ነግሮኝ አይደለም። ወንጌል እኔ ውስጥ ነበር ማለት የምስራቹ ቃል ነበር። የሉቃስ ወንጌል ምዕራፍ 15 ላይ የነበረው የጠፋው ልጅ እንደ አዲስ ከአባቱ ጋር ታረቀ እንጂ አዲስ አባት አይደለም ያገኘው። የነበረ አባቱ አካፍሌም ብሎ ጥሎት የወጣውን አባቱን ነው መልሶ ያገኘው። አዲስ ያገኘሁት ጌታ የለም። አዲስ የተዋወቅኩት ኢየሱስ የለም። እኔ መልካም ወጣት ሄጄ አዲስ እንዴ ይሄ አምላክ ብሎ introduce ያደረጉኝ፣ የነገሩኝ፣ ያስተዋወቁኝ አምላክ የለም። ምክንያቱም እኔ በ12 ዓመቴ ነው የፕሮቴስታንት እምነት ተከታይ የሆንኩት። ስለዚህ እዛ ሲሄድ 6 ዓመት ሆኖኛል። አሁን almost 6 ዓመት ሆኖኛል። ብዙ ሰዎች እዛ ጌታን ያገኘው ነው የሚመስላቸው፣ አይደለም።
እኔ በጣም በህይወት ተስፋ መቁረጥ ውስጥ ለአንድ የህይወት ጥያቄ ነበረብኝ መመለስ ያለበት። እሱን በጥቅስ አይደለም በወንጌል አይደለም የመለሰልኝ፣ ለእያንዳንዱ ጥፋት ተጠያቂ አንተ ነህ የሚል ትምህርት ሲያስተምር ነበር። ትዝ ይላችኋል። እንደዚህ አይነት በዚህ በኩል የሆነ የተቀደደ ልብስ በዚህ በኩል ያስተማረ፣ እሱን ያስተማረ ጊዜ የሆነ ፓስተር ላይ ነበር የለጠፍኩት እኔ ጥፋቴን። እኔ ከ church ስወጣ ከመድረክ ላይ ነው የተባረርኩት። Church እየጸለይኩ እየተናገርኩ አንድ ፓስተር መጥቶ አሁን የሙሉ ወንጌል ዋና ጽሕፈት ቤት ኃላፊ ሆኗል። ፓስተር ብርሃኑ ሞቱማ ይባላል። ምናልባት ከሰማ ሰማ ነው፣ አይመለከተኝም። እሱ ነው የማንም ወንበዴ መሰብሰብ ያደረጋችሁት አለ። የሆነ ንግግር ስናገር ሰምቶ በጊዜው የነበረ የስህተት ትምህርትን እያወራው ስለመሰለው ማለት ነው። Misunderstand አረገኝ። Mic ኡን አስቀመጥኩለት፣ ወጣው ከ church፣ በቃ ጠፋው ከ church። ምክንያቱም አሁን ባለኝ understanding አልነበርኩም የነበርኩት፣ mature አልነበርኩም፣ ልጅ ነበርኩ፣ ታዳጊ ነበርኩ። አንድ ፓስተር፣ church የሚመራ ፓስተር አፉን ሲከፍትብኝ፣ ሲናገረኝ፣ በህዝብ ፊት ሲያሳጣኝ መቋቋም አልቻልኩም ነበር። አሁን እንደምታዩት ነው። ህዝቡ ይወርድብኛል። ሀሳቤ ያልገባው ሰው ሊያዋርደኝ ይሞክራል። በገብቶ የሚሰድበኝ ሰው አለ። Comment ኤ ላይ ይሰድቡኛል። ፎቶ ባጋራ social media ላይ ከምስጋናውና ከ thank you ወይም ቆንጆ ነው ብለው ከጻፍኩት ሀሳብ ጋር ማይገናኝ ስድቦች ነው ማስተናግደው። ምንም ብዘምር እሰደባለሁ፣ በወንጌል ባገለግል እሰደባለሁ። ምክንያቱም ብዙ ሰው ለእግዚአብሔር ሳይሆን ለሆኑ ጣዖት ላደረጋቸው ሰው ብሎ ነው እኔን የጠመደኝ። ኢየሱስን አሰድቤው አይደለም፣ ትምህርት አጣምሜ አይደለም፣ ወንጌል ላይ ቀልጄ አይደለም። ነገር ግን የሆኑ ጠንቋዮቻቸውን ነክቻለሁ የሆኑ ግለሰቦች በዛ ምክንያት ይጠምዱኛል። አንዳንዱ ስለ ዮናታን ይጠምደኛል፣ አንዳንዱ ስለ ሰሞኑ ስለ ትዝታው ይጠምደኛል፣ አንዳንድ ሰው ስለ ጃፒ ይጠምደኛል፣ አንዳንድ ሰው ስለ እዩ ጩፋ ይጠምደኛል። የጠመዱኝ ለእግዚአብሔር ብለው አይደለም፣ ለእግዚአብሔር ቃል ብለውም አይደለም። በነገራችን ላይ እግዚአብሔር ለእኔ ብለህ ጥመድም አይልም። ጠላቶቻችሁን ውደዱ የሚል የእግዚአብሔር ቃል ነው ያለው። ቀንም ሌሊት የሚያሳድዱኝ የግለሰብ ተከታዮች ናቸው። አለቀ እንጂ እግዜሬ ነካብኝ የሚል ሰው የለም። ምናልባት እግዚአብሔራችሁ እዩ ጩፋና ዮናታን አክሊሉ ከሆኑ ልክ ነው፣ እግዚአብሔራችሁን ነክቻለሁ። እግዚአብሔራችሁ ግን የአብርሃም የይስሐቅ የያዕቆብ አምላክ፣ በሰማይ የሚኖረው፣ ለመኖሩ ጅማሬ ፍጻሜ የሌለው አልፋ ኦሜጋ የሆነ ጌታ መድኃኔዓለም ክርስቶስ ኢየሱስ ከሆነ እሱን ነክቼው አላቅም። ተደራድሬበት አላቅም። ኢየሱስን ተሞዳሙጄበት አላቅም። ስለዚህ እኔ ጌታን ያገኘሁት መልካም ወጣት አይደለም። በአጭሩ የሆነ የ psychology trick ነገረኝ። እግዚአብሔር ይስጠው ያንን ስለነገረኝ። ዮናታን አክሊሉ የ psychology trick ነገረኝ። ወንጌል አይደለም የነገረኝ። የ psychology trick ሲነግረኝ አሃ ያን ሰውዬ ከ church አባሮኛል ብዬ church መመለስ አልፈልግም ነበር። ይደብረኝ ነበር ስለ church ሳስብ። አሃ የአባቴ ቤት ነው የሚል understanding እግዚአብሔር ሰጠኝ። በምን? ወንጌል ነግሮኝ ሳይሆን ሳይኮሎጂ ነግሮኝ። ስለዚህ አሁን እቃወማለሁ። ቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ጥሬ ቃል ነው እንጂ ወንጌል ነው እንጂ መሰበክ ያለበት የዳዊት ድሪምስ ሀሳብ ቤተ ክርስቲያን መድረክ ላይ መሰበክ የለበትም ብዬ አስባለሁ። ዳዊት ድሪምስ አዳራሽ ተከራይቶ የራሱን ሕዝብ አስከፍሎ እንደሚሸቅል፣ እንደሚሰራ፣ የራሱን ቢዝነስ እንደሚያካሄድ፣ ሰዎችን ሞራላቸውን እንደሚያነቃቃ ዮናታንም ከቤተ ክርስቲያን ወጥቶ mic ይዞ ህዝቡን ማነቃቃት መብቱ ነው። ኢየሱስን ደርቦ አይችልም ነው እያልኩ ያለሁት። ወንጌልን ይዞ ወንጌልን ሳይሆን ሌላ እየሰበከ አይቻልም ነው ያልኩት። አዎ ሰዎች ከሱስ ሊወጡ ይችላሉ። አዎ ሰዎች ፓስተር
አሁን እዚሁ የምትመልሰው ማለት ነው። ሩቅ ሳልል ከዚህ ርዕስ ሳትወጣ መልስልኝ። ይኸውልህ አሁን ወደ ግለሰብ አይደለም።
ስጨርስ መልሳለሁ። የእንትናን መቼ መለስኩ? የእንትናን መቼ እኔ መመለስ ችግር የለብኝም።
መለስኩ እኮ። አሁን እኮ መልሰሃል፣ እውነት መልሰሃል።
አልመለስኩም።
አሁን ያው ብዙ
ትጠላኛለህ አለ። ለምሳሌ እኔ ኃይሉን አልጠለውም። ለምን እጠለዋለሁ? ኃይሉን አልጠለውም። እጠለው ይመስለዋል ኃይሉ፣ አልጠለውም። እንደውም love ላሳይ ይፈልጋል። እኔ ከአንተ ጋር ችግር የለብኝም። በትምህርቶች ግን አላምንም። እኛ እግዚአብሔር ነን ብለህ ነው የምታስተምረው። እኔ እግዚአብሔር አይደለሁም። በጉንፋን የምሞት ምስኪን ሰው ነኝ። መጽሐፍ ቅዱስ ልኬን ነግሮኛል። እግዚአብሔር እንደ ሰው አይደለም ብሎኛል። እንደኔ አይደለም እግዚአብሔር ብዬ ነው ማምነው። እኔ አምላክ አይደለሁም። እኔ በአምላክ እጅ የተሰራው፣ በአምላክ እጅ የተፈጠርኩ ፍጡር ነኝ። በቃ አሁን የኔና የኃይሉ ልዩነት ትምህርት ነው እንጂ ኃይሉን በግል አልጠላውም።
በእርግጥ ከኃይሉ ጋር ምሳ አብረህ ትበላለህ ብትለኝ አልበላም። ስለምጠላው አይደለም። መጽሐፍ ቅዱስ ከእንደዚህ አይነት ህብረት ጋር እንዳላደርግ ስለሚያዘኝ፣ ምግብም አብራችኋቸው አትብሉ ስለሚል፣ ምክንያቱም እኔን ወስዶ ወስዶ አማልክት ካደረገኝ ሰው ጋር አብሬ መሆኔ ሌሎችን ያስታል ብዬ ስለማስብ፣ ስለዚህ
ልክ ነህ። እኔ አሁን የኃይሉን ትምህርት እኔም ይቃወማለሁ። ለምሳሌ ሰው መንፈስ ነው አልቀበለውም። ሲጀመር በጭራሽ አልቀበለው ትምህርት ነው።
እግዚአብሔርን መሆን ያምርብሃል ማለት ነው። እግዚአብሔርን መሆን ትፈልጋለህ ማለት ነው።
ነገር ግን ይኸውልህ አቤላ፣ አንድ እኔ ጠያቂ የሆነ ምን እንደሆነ ታውቃለህ? እዚህ ስትመልስ ስለ ዮናታን ጋር በሄድከው ነው።
ፓስተር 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 ቆይ ፓስተር፣
ዛሬ አንድ ቪዲዮ እያየሁ ነበር 1374 የሚል። ቆይ ቆይ ተምዬ በይቅርታ አንዴ ብቻ ቆይ ቆይ
ኃይሉም ስለሌለ ነው። አይ ኃይሉም ልክ እንዳንተው ከመሰረተ ክርስቶስ ነው የወጣውና
ቆይ ቆይ ተምዬ አንዴ፣ እኔ ኃይሉን ለመሰለ ለምንድን ነው ሲባል ከየትም ይውጣ ከየትም ከየትም ይውጣ ከየትም እኛ ወንጌል አማኞች ጥሩነቱ አሁን አቤል አቡና የሚያደንቀው ምንድን ነው?
ስለሌለ ተውት።
በመጽሐፍ ቅዱስ ላይ የትኛውም ሰው እንትን ከመጣ ይህ መጽሐፍ ቅዱሳዊ የሆነ ነገር መቃወም እንችላለን። ለምን መጽሐፍ ቅዱስ አይልም ብለን ነው። አሁን እኔ አቤል አቡና ማለት ጥያቄ ያለኝ ምንድን ነው? ቅድም ያለው ትምህርት ብሏል። ትምህርቱን እኔ የሚቃወማለሁ። የኔንም ቢሆን ሌሎች ሊተቹ ይችላሉ። ለምን ከወንጌል ውጪ ከሆነ። ነገር ግን በቀደም አንድ ቪዲዮ የሰራው ከዛ በኋላ አንድ ቪዲዮ ወጥተዋል። እሱ ምን የሚል 1374 እንትን ጌታን የተቀበሉ ምዕመናን ደስ ይበላችሁ የሚል እንትን በዚህ በማህበራዊ ሚዲያ አይቼ ነበር። ከሱ በፊት ግን ስለ ዮናታን የሆነ ሰዎች ፎቶ አንስቶ የሆነ ጌታን የተቀበሉ የሚሉ ቪዲዮ ሲያነሳ ሁለት 50 50% የሆነ ነገሮችን አይቻለሁ። የመጀመሪያ part ላይ የተናገረውና ቀጥሎ የተናገራቸው ሁለቱ ተቃራኒ ናቸው። የመጀመሪያ part ላይ ስለ እሱ ሀሳብ ተናገረና ቀጥሎ ግን እነዚህ ከሄዱ በኋላ የሚይዛቸው የለም የሚል ሀሳብ አንስተዋል።
የሰው ስም ማንሳት አይቻልም አልተባለም እንዴ? ፓፓ ቆይ ዝም አልክ ስላንተ።
ስለዚህ አሁን personally ከዮናታን አክሊሉ ጋር ባላውቅም
የሰው ስም ማንሳት አይቻልም አልተባለም እዚህ ቤት?
ውይ በእናትህ ሶፊ ግን ከየት ነው ያመጣው ድነት የሚባለው
ምንድን ነው አሁን ያለው ችግር?
ዮናታን እና እዩ አለ እንደዚህ እዚህ የሌሉ ሰዎችን ለምን እናነሳለን?
ሰውዬ? ከየት ነው የመጣው?
ቆይ ዝም በል አንተ አንተ ቃጂ
በመድኃኒዓለም እንዴ! ቆይ አንድ ጊዜ ዮናታን አክሊሉ ጋር ስናወራ ሀሳቡ ላይ ነው ያውልህ። እኛ ዮናታን አንተ ነው
ቃጂ ነገር ነህ አንተ። ሂድ አንተ ኦርቶዶክስ ነህ፣ አንተ አይመለከትም። አንተ ይሄ ነገር አንተ ውጣ፣ ሂድ ሂድና ተኛ።
በል እባክህ አንተ አልዳንክም ገና።
አንተ ዝም ብለህ መተታ ሂድ አንተ ቤት ተኛ አልኩህ እኮ።
አዳምጥ ቆይ አንድ ይኸውልህ ዮናታን አክሊሉ የዋሸበትን አቤል አቡነ አጋልጧል።
አንተ በቀን ላይ ጠላ ጠላ ጠጥተህ መጥተህ ታወራለህ።
እኔ ራሷ ሐዋሳ የምትኖር ልጅ ተናግራለች።
እዚህ እንዴ ምን ሆነሃል አንተ?
ሐዋሳ የምትኖር ልጅ ተናግራለች። ምን ብላለች?
ሂድ አንተ ጠላይን ጠጣ በቃ ዝም ብለህ አሁንም ጠጣ ከፈለክ ተኝተህ ማለት ነው።
ማህተብ አሳስሮ ዋሽቷል።
ስለዚህ አይቻልም።
የዮናታን አክሊሉ ሌብነትን ልደግፍለት ነው።
እዚህ ቤት ዮናታን አይወራም። እዚህ ቤት የሰው ስም ማንሳት አይቻልም ተብለናል።
ለምን አምላክ ነው እሱ ማይወራለት?
ጳጳስ ትላንት ሳወራ እኔ አልከለከልክም? ፓፓ ትላንት ጳጳሱን አታንሳ አልከኝም?
ምን አወራ?
ታዲያ ዮናታንን ለምን ታነሳለህ? ለምን እዩን ታነሳለህ?
ዮናታን ምንድን ነው? ቆይ ለአንተ ማን ነው ዮናታን?
እኔ ባለፈው ጳጳሱን ሳወራ ለምንድን ነው ታዲያ የከለከላችሁ?
ዮናታን ለአንተ ምንድን ነው ንገረኝ።
ስለዚህ አይቻልም፣ አይቻልም።
ለአንተ ምንድን ነው?
ለእኔ አባቴ ነው፣ መንፈሳዊ አባቴ ነው።
በጣም ጥሩ። ከመጽሐፍ ቅዱስ መንፈሳዊ አባት የሚል አሳየኝ።
እናንተን እኔ ከነካው
ዮናታን አክሊሉ ከመጽሐፍ ቅዱስ መንፈሳዊ አባት ነው የሚል
ወይ አንተ ውጣ አልኩ እኮ። አንተ ጠላ ጠጥተህ ነው የመጣው። አንተ ሂድ በቃ ተኛ።
ጥቅስ ስጠኝ።
አንተ ተኛ ዝም ብለህ።
Personal ድህነት በክርስቶስ ትንሽ እንትን ትንሽ ድህነት በክርስቶስ ወዳጄ Brother Brother
አንተ አይመለከትም። የሰው ስም ግን እዚህ ቤት አይነሳ ተብለናል። ዮናታንንም አናነሳም ተብለናል። እዩንም አናነሳም ተብለናል። ማናችንም ቄሱም ማንም ጳጳሱም መሪጌታም አይነሳም ተብለናል።
አባት አለ አንተ የንስሐ አባት አለ ወይም የነፍስ አባት አለ?
ስለዚህ እንዴት አድርገን ነው ሰው በሌለበት የምናወራው?
Brother ታሚ አንዴ mic ኡን ዝጋው። ቆይ እኔ ላዋራው እኔ ላዋራው።
እንዴ የነፍስ አባትንም አናነሳም።
ድህነት በክርስቶስ
እሺ።
አቤት በላ። መጀመሪያ ይኸውልህ፣ መጀመሪያ እድል ስጠኝ በልና ይኸውልህ፣ ቆይ እሱ መቼ ጨረሰ ጥያቄውን?
አይ ይኸውልህ እኔ መጀመሪያ ልጠይቅና ከዛ በኋላ ትመልስልኛለህ። እኔ ጀነራል ነው የምጠይቀው።
እየጠየቀኝ እኮ ነው።
እዩ ጩፋንና ይኸውልህ እዩ ጩፋንና ዮናታንን ሳላነሳ እኔ አንተን ጠይቃለሁ ቀጥታ።
ይኸውልህ፣ እሱ ቆይ
ስለዚህ ይሄን ትመልስልኛለህ።
ቆይ እሱ እየጠየቀኝ እኮ ነው። ይጨርሳ። ይኸውልህ አሁን አንተ ችግሩ ምን መሰለህ?
ማን ነው የሚጠይቀው?
እድል እሱ እየጠየቀኝ ነው።
ማን?
ፓስተር ጸጋዬ ነው ጸጋ ተገኝ ነው መሰለኝ። አይታይም።
አይ የሰው ስም ሳታነሱ ነው ፓስተር፣ አንተም የሰው ስም ሳታነሳ አውራ። በቃ እዚህ ቤት አይነሳም ተብሏል።
ሲጀመር እነሱ ይኸውልህ፣ ሲጀመር እነሱ public figure
ድነት ይኸውልህ
እዩ ጩፋንም ዮናታንንም አነካም፣ ሌሎችንም አነካም።
Public figure ኦች ናቸው።
እኛ
ስማኝ
ይነካሉ፣
ሳይነካ ነው የምናወራው።
ይኸውልህ
ይነካሉ፣ ይነካሉ፣
ለምንድን ነው የምነኩት?
እኔ እናንተ
ይነካሉ።
እንደዛ ከሆነ ሌሎችንም እኛም እነካለን።
ይኸውልህ
እኛም ያንተን መንፈሳዊ አባቶችም እነካለን፣ ሙሉ ወንጌልን
ድነት በክርስቶስ
አንድ ጊዜ አንድ ጊዜ ለድነትም ለአቤላም ቆይ አንዴ፣ ለድነትም ለአቤላም ለፓስተር ተገኝ የማነሳው ለምሳሌ እኔን ባስተማርኩት ትምህርት በተለይ social media ላይ ከለቀኩት ባስተማርኩት ትምህርት ስሜን እያነሳ መተቸት ትችላል።
እነካለን። ስለዚህ ቅር አይልም ማለት ነው።
ትምህርቱ ልክ አይደለም ብለህ ግን በግል ህይወቴ እንዲደክመዋል፣ እንዲህ ነው የሚወጣው፣ ጥቁር ጤፍ ነው የሚበላው፣ ቀይ ጤፍ ደግሞ ወደዛ ያደርጋል ምናምን ማለት አይቻልም። Personal ነገር። ትምህርትን ግን የማንም social media ላይ ሰው ከመጣ ትምህርትን በተመለከተ አንተም እከሌ የሚባል እንደዚህ እንዲህ አይነት ትምህርት አስተምሮ ትክክል አይደለም ብለህ መተህ መናገር መብት አለ።
ትምህርትን በተመለከተ የሀሳብ ስለሆነ ገበያ ላይ እኮ የሚሸጠው ሀሳብ ስጡበት፣ ተቀበሉት ወይ ደግሞ አትቀበሉት ተብሎ እንድናወራበት እኮ ነው። ለመማር ነው እንጂ ሀሜት አይደለም። ምክንያቱም social media ላይ የተለቀቀ ስለሆነ። Personal የሰው ነገር ግን even ትምህርቱንም ራሱ ሰውየውን personally በ attack በሚያደርግ በኩል አልፈቅድም በፍጹም። ነገር ግን አስተምሬ በትምህርቴ ስለተቸኝ የምጠላኝ ከሆነ ያንተ ችግር ነው። እኔ ምን ላድርግ? ያስተማርኩትን ነው፣ ያወራሁትን ነው። ለምሳሌ ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናል። ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናልና ልክ አይደለም ብለህ ብተቸው ኃይሉ ዮሐንስ ቅር አይሰኝም በዚህ። ይኸው በድፍረት የምነግርህ ሰው መንፈስ ነው ብሎ እሱ የራሱን አስተምህሮ ይዞልህ ይመጣል እንጂ እንዴት ሰው መንፈስ አይደለም ብሎ ኃይሉ ዮሐንስ አይቀየምም፣ ቅያሜም የለውም። Character ኡም አይደለም። በቃ ይሄ እውነት ስለሆነ ምክንያቱም በ social media ነው ወጥተህ የተናገርከው፣ ገባ። ስለዚህ አሁንም ቢሆን የምፈቅደውና የምናገረው ሰውን በትምህርቱ መተቸት ይቻላል። ከዛ በተረፈ ግን personal attack አይፈቀድም ነው።
በጣም ጥሩ፣ ሀሳቤን ልጨርስ እና እኔም እንደዛው ነው አሁን ያልኩት ያለው ከኃይሉ ትምህርትም ሆነ ሌሎችም አሁን ፓስተር እንደ ሶፊ እንደተናገረው ነው። እሱ በቃ ሰው መንፈስ ነው ብሎ እንትን እኛ አሁን ምንም ትምህርቱን ስለማልቀበለው ትምህርቱን እንጂ ከእሱ ጋር ጉዳይ የለኝም። ለምን ወንድምን መጥላት እንዲሁም ነፍሰ ገዳይነት ነው። እኔ ወንድምን ጥላቻ ውስጥ የለኝም። ነገር ግን እኔ አሁን በጣም እንትን ምንድን ነው ዮናታን አክሊሉ አላውቀውም። ከኔ ይልቅ አቤል አቡና ያውቃል። አብሮም ሂዶ ተምሯል። እኔ ሂጄም ስለማላውቅ አንድ ጥያቄ የሆነብኝ ነው አሁን እዚህ ጋር እንትን እንዲመልስ የምፈልገው። ጥያቄው ምንድን ነው? ዛሬ እንደውም ቪዲዮውን እንትን ምንድን ነው save አድርጌ ያለው እና 1374 ነፍሳት ድነዋል ብሎ ምን ይላል መሰለህ? በዛው በሱ ንግግር ላይ ምዕመናን ደስ ይበላችሁ የሚል ከራሱ የራሱ የሆነ ድምፅ ነው እዛ ውስጥ ያለው። በቀደም ደግሞ ከወጣ በኋላ የበቀደሙ ጌታን የተቀበሉትና የሆነ እንትን ላይ ደግሞ ፎቶ ያነሳቸው የሆነ ሙስሊሞችም አሉ፣ ብቻ ኦርቶዶክሶችም አሉ። ያንን ፎቶውን እንትን አድርጎ የሆነ ሀሳብ ይሰጣል። ሀሳቡ ላይ መጀመሪያ ላይ የሚሰጠው ምንድነው? ከእምነት ጋር ነው ወይም ደግሞ ከኦርቶዶክስ እምነት ጋር ከሙስሊም እምነት ጋር ነው ያያያዘው። ቀጥሎ ደግሞ የተናገራቸው ንግግሮች ጥሩ ናቸው። ለምን ማን ነው የሚይዛቸው እንዴት ነው የሚለው ሀሳብ ደግሞ ትክክለኛው ሀሳብ ነው። ያንን part እኔ አልቃወመው። እንዴት ነው ያኔ እንዲህ ምዕመናኑ እንትን የተቀበሉትን በጣም እዛ ሁነ እያከበርክ እዚህ ጋር ደግሞ ይሄንን ሀሳብ ለመተቸት ብቁ የሆንከው? አንድ። ሁለተኛው ደግሞ በዚሁ ላይ አሁን ከአንተ ጋር የተያዘው ነው እና ብዙ ጊዜ ቅድም የኃይሉ ያነሳውን ሀሳብ በጣም እኔ የሚፈልገው ነው። ሁሉንም በሀሳብ እተቻለሁ፣ በትምህርት ሳይሆን በተለያየ ነገሮች ሲተች እናያለን። እነዚህ ትችቶች የሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ በዚህ ቦታ እንዲህ እንዲህ ይላል፣ በዚህ ምክንያት ልክ አይደለም ብትል እኔ የሚቀበለዋለሁ። ለምን ይህ መጽሐፍ ቅዱሳዊ ነው። በዚህ ቅድም ሁለት ነገሮችን የሚጋጭ ነገር ተናገርክ። እኔ ከዛ ከሙሉ ወንጌል back ካረኩ በኋላ፣ በፓስተሩ ምክንያት back ካረኩ በኋላ ያስተማሪው psychological ነው። Psychological ም ቢሆንም አንተ ድነህ መጥተሃል። Already psychological ም ቢያወራ ነገር ግን ከዛ ቦታ ድነህ ነው የተመለስከው። Already የሆነ የፓስተሩ መጥፎ አመለካከት ነበረ። ለግለሰብ ብለህ ቤተክርስቲያን መሄድ እንደሌለብህ ያንን አመለካከት already ከአንተ አይምሮ ውስጥ ፍቋል እና ያ ታዲያ ምንድን ነው መጥፎ የሆነበት ምክንያት? እስቲ እነዚህን አብራራልኝ።
ጥያቄን point point joint joint ኡን አንስተህ ብትጠይቅ ጥሩ ነበረ። ጥያቄውም ትምህርት ሆነ፣ ለዛ ረዘም።
እሺ፣ ይቅርታ።
መጀመሪያ ነገር ቪዲዮዎቼን ሙሉ ለሙሉ አይታችሁ አታውቁም። ብዙዎቻችሁ ከጥላቻ ስለምትጀምሩ፣ ለምሳሌ ቪዲዮዬን 15 ሰከንድ አይቶ የሚሰድበኝ የፕሮቴስታንት እምነት ተከታይ የሆነ ወንድም አቤል ምን እንዳለ መስማት አይፈልግም። ሁለተኛ በጥላቻ የዛሬ ዓመት የሳኩበትን ፎቶ ፖስቼ ሳቀ ውሸት የውሸት ሳቅ ነው የምስቀው የሚል የሳቅ መገለጥ ያለው ማለት ለትምህርት አይደለም፣ ፎቶ ላይ ለሳከው ሳቅ ራሱ ማብራሪያ የሚሰጥ ከጥላቻ የሚያይክ። አሁን ትግሉ ከባድ ነው። ይሄ በቃ የፕሮቴስታንቱ በተለይ የጴንጤቆስታሉ እምነት የሚከተል ማህበረሰብ መንፈስ ቅዱስን ባልሆነ መንገድ ከመረዳት ጋር ተያይዞ የእግዚአብሔርን ነገር ምን እንደሆነ የማያውቅ ማህበረሰብ አፍርተናል። ሁሉንም ማለት አይደለም። በጣም የተማሩ እጅግ አዋቂዎች የሆኑ እግዚአብሔርን የሚፈሩ ደግሞ ታማኝ ሰዎች እንዳሉ ይሰመርበት። ግን አብዛኛውን ይሄ ጀሌ የሚባለው ማለት ተከታዩ ማለት ተከታይ የሚባለው ማህበረሰብ፣ እታች ያለው ተከታይ የሚባለው ማህበረሰብ በነዱበት የሚነዳ ነው። ለዚህ ምስክሩ እኮ እነ ሚራክል ተካ እንትን ይዛችሁ ኑ፣ miracle እናደርጋለን book ይዛችሁ ኑ፣ እነ ጆጭሮ ATM ይዛችሁ ኑ ሲሉ ሰዎች ይሄዳሉ። በብዙ ሺህ የሚቆጠሩ ሰዎች የማይመስል ነገር እሱን ተዉት። በጣም ብዙ ፕሮቴስታንት ኦርቶዶክሶች አልዳኑም ብሎ በደመደመበት ዓለም ላይ የኦርቶዶክስ እምነት ተከታዮች እንኳን ነገሩን ከውጭ ሆኖ አይተው ሽወዳ እንደሆነ ነቅተው እስከ መቼ እንደዚህ ትሆናላችሁ ብለው እስኪታዘቡን ድረስ በውስጥ ያሉ የፕሮቴስታንት እምነት ተከታዮች ግን አልነቁም። አብዛኛውን ተኝቷል። አብዛኛውን ተጋድሟል። ተመችቶታል፣ ተመችቶታል። ድሮ እዛ ሳር ቤት፣ ሳር ቤት ስላችሁ ደግሞ እዚህ ሳር ቤት እንትን አይደለም፣ ሰፈሩን አይደለም፣ የጎጆ ቤት ውስጥ የሆኑ ጠንቋዮች ጋር ሄዶ መርፌ ሰኩ ነበር። አሁን በቃ አድራሻን የቀየሩት አብዛኞቹን ሰዎች። አሁን መባ ውስጥ ነው መርፌያቸውን የሚሰኩት፣ የመባ ዕቃ ውስጥ ጥንቆላ ነው። በቃ ከጥንቆላ ቤት ወደ ጥንቆላ ቤት ነው የመጡት። በመሀል ላይ ያለውን የክርስቶስን ሕይወት gap ኡን እንኳን የሚያውቁት አልመሰለኝም። ከዚህ የተነሳ ስትወፍር ተዘፍዝፈህ ቁጭ ብለህ ወፈርክ ይሉሃል። ስፖርት ሰርተህ ሸንቀጥ ስትል ሞገስ ራቀ ይልሃል። በቃ ልክ ጠንቋይ ቤት ያሉ ሰዎች የሚያደርጉትን ተመሳሳይ ነገር ነው አብዛኛውን ማህበረሰብ የሚከተለው። በ logic አያምኑም። በመጽሐፍ ቅዱስ ጥቅስ አያምኑም። የፈለጉትን ትርጉም ነው የሚተረጉሙት። ጥቅስ ጠቅሰህ ስትነግረው እንኳን ለእግዚአብሔር ቃል ለመገዛት የሚፈልግ የፕሮቴስታንት እምነት ተከታይ ጥቂት ነው። አብዛኛውን መነዳት፣ አብዛኛውን መደገፍ፣ አብዛኛውን የሆነ ባንዲራ ይዞ ማውለብለብ ላይ ነው ያለው። ሰከን ብሎ ዝግ ብሎ የራሱን ምልከታ መመልከት እንኳን የሚችልበት የመንፈሳዊ አቋም ላይ አይደለም አብዛኛውን ሕዝብ ያለው። ከዚህ የተነሳ በጥላቻ ታውሯል። የኢየሱስን ወንጌል የያዘ እኮ still አቡና እንኳን እንደተሳሳተ ቢሰማቸው በዚህን ያክል ደረጃ አቡናን ማሳደድ ከዚህ በፊት ለዛ ነው እነተሙን አሳደዱ። እነተሙ የፈለጉትን እምነት መከተል ይችላሉ። እኔ እነተሙን አቀፍኳቸው። እነተሙን ህዝቡ ሲያሳድ ሂዱልን፣ ውጡልን ይላል። የእግዚአብሔር ቤት ነው ብለክ የሆነን ማህበር ሰብስበ ስታበቃ የሆነ ሰው ወደ ኦርቶዶክስ interest እንዳሳየ ስታስብ ሂድልን ተገላገልንክ ይላል። አንተ በአንተ ደም የዳነ ሰው ነው እንዲህ የሚሄደው ወደ ኦርቶዶክስ? አንተ የሞትክለት ሰው ነው እንዲህ ተገላገልን የምትለው? አንተ ዋጋ የከፈልክለት ሰው ነው። አሁን ጆሲን እያየው ነው። ሂድልን ተገላገልን ምናምን ይሉታል። በአንተ እንትን ነው፣ አንተ ነህ እንዴ መስቀል ላይ የሞትክለት? አንተ ነህ እንዴ ዋጋ የከፈልክለት? አንተ ነህ እንዴ ቤዛ የሆንክለት? አንተ ነህ እንዴ ጎንህ የተወጋለት? አንተ ነህ እንዴ መከራውን የወሰድክለት? አይደለህም እኮ። ግን ሂድልን የሚል ጴንጤ፣ ሂድልን የሚል፣ ውጣልን የሚል ጴንጤ፣ ገፍታሪ ጴንጤ። ይሄ መጽሐፍ ቅዱስን ካለመረዳት፣ የእግዚአብሔርን ቃል በትክክል ካለማወቅ፣ በእግዚአብሔር ፍቅር ውስጥ ካለመኖር የመጣ ጠባብነት ነው። አለቀ። ህዝቡ ምስኪን ምስኪን ሰዎች ይገፋል። የሳተ ሊሆን ይችላል። አሁን ጆሲ ተሳስቷል። እኔ ጆሲን ብዙ ነገር ተቃውሜዋለሁ። በጣም ብዙ ነገር ነው የተቃወምኩት፣ ፊት ለፊት ተቃውሜዋለሁ። እንደውም ነገሩ ሁሉ አሁን ያለው የሚሰራቸው የአገልግሎቱ እንደው ለመበላሸት እንኳን ምክንያት ጥቀስ ቢባል አቡና ብሎ እንደሚጠቅሰኝ እርግጠኛ ነኝ። ብዙ ነገር ገልጬበታለሁ። ለብዙ ሰው ይሄ ሰው ትክክል አይደለም ብዬ አሳይቻለሁ። አሁን ግን መጥረቢያ አላነሳበትም። ሲደክም እኔ ሰው ላይ እጄን አላነሳም። ሲደክም ሰው ተስፋ ሲቆርጥ ግራ ሲገባው አይዞ ማለት ባልችል እንኳን ምላሴን ሰብስቤ ቁጭ እላለሁ። በእሱ ጉዳይ ለሀሳብ አልሰጥም። ይሄ ግን ቋፍ ላይ የደረሰን ሰው እየገፈተራችሁ እያወጣችሁ ለእግዚአብሔር የተቆረቆራችሁ ይመስል ሰውን የምታሳድዱት እናንተ ናችሁ። ምስኪን ሰው፣ የወደቀ ሰው እዚህ ሚዲያ ላይ ያሉ እንደነ ተሜ አይነት፣ እንደነ ደምረው አይነት፣ ከዚህ በፊት እነ ቀለመ ወርቅ አይተንፍሱ ሲጠቀሙባቸው የነበሩ እንዲናገሩላቸው ከውጭ እየደወሉ እየጀነጀኑ አቡናን ተናገሩልን፣ አማንን ተናገሩልን እየተባሉ የሚለመኑ የነበሩ ልጆች መጠቀሚያ ካደረጓቸው በኋላ ትምህርት የሚያስተምራቸው ሲያገኙ ልባቸው ወደ ኦርቶዶክስ ቤተክርስቲያን ዘንበል ሲል ሂዱልን፣ ውጡልን። ትናንትና እንደፈለጉ ተጠቅመውባቸው እንደፈለጉ ተናግረውባቸው ዛሬ ደግሞ ሂዱልን። የዛን ጊዜ እኔ የክርስቶስ ፍቅር ሲገባ ሰው ሰውን ያቅፋል፣ ሰውን ይታገሳል። ምን አይነት ሰው ነው የምንታገሰው? አሁን እኔ ይህን ሳወራ እዩ ጩፋ ለምን አንተ አትታገሰውም ይላል ጭንቅላታችሁ። እዩ ጩፋ ተራ ምዕመን አይደለም፣ ተኩላ ነው። የበግ ለምድ የለበሰ ተኩላ ነው። ትምህርቱ ልዩ ትምህርት ነው። ምድራዊ ነው ስብከቱ፣ አገልግሎቱ ከቁስ ጋር የተገናኘ ከሽያጭ የተገናኘ ነው።
እርግጠኛ ሆነ አታውራ። እርግጠኛ ሆነ አታውራ።
ይኸውልህ ከአዳሚ በቃ ከአዳሚ መሀል ላይ ይገባል።
አንተም ተኩላ ከሆነ እርግጠኛ ሆነ አታውራ።
ዛሩ ይነሳል።
በቃ ዝበለ ምን እዚህ አትንከው።
እርግጠኛ ነኝ።
በቃ አትንከው።
አይ አንተ እንደዚህ ለእኔ ተቆጥቼ እኮ ማላወራው እኔ ተቆጥቼ ማላወራው መቆጣት ስለማልችል እንዳይመስልህ።
እርግጠኛ ለምን ትሆናለህ? ማን ስለሆንክ ነው አንተ እርግጠኛ መሆን የምታወራው? እርግጠኛ ሆነ አታውራ።
እንዳይመስልህ።
ወደ ሌላ ሄድኩ።
አንተ እኮ እዩ ጩፋ ጋር ብትሄድ አጋንንት ዋ ብሎ ነው የሚወጣው። እርግጠኛ ሆኜ የምነግርህ አትሄድማ። እስቲ ወንድሜ ነው ብለህ ሂድ ሂድ እስቲ ያን ልይ አንተን።
እዩ ጩፋ ጋር ብሄድ ይኸውልህ፣ እዩ ጩፋ ጋር ብሄድና ስጮህ ከሰማኝ guard ኦቹ አንቀውኝ Guard ኦቹ አንቀውኝ ነው እንጂ እሱ ላይ የእግዚአብሔር መንፈስ የለም።
ሂድና እስቲ check ላድርግ። አጋንንት ዋ ብሎ ነው የሚወጣው። እርግጠኛ 100%። እግዚአብሔር ምስክር ብሎ ነው የሚወጣው። አጋንንቱ ብሎ ነው የሚወጣው።
ኧረ አቤል አታድክመኝ። ቆይ እሺ፣
እርግጠኛ ሆኜ አትሄድም።
አትበሉ በእናትህ፣ የውይይት
ጻድቅ ሄዷል።
አትሄድም።
ባይኖርም እኮ ችግር የለውም።
ስለማትሄድ እኮ ነው።
አይ ቆይ ሶፊ
በእውነት ባይኖርም
ይሄ የኔ ጭንቅላት ነው በል። አንተ እኮ ሞያና ጸጋ የተምታታብህ ሰው ነህ።
ቆይ አንድ ጊዜ ቆይ ድነት አንድ ጊዜ ድነት አንድ ጊዜ አንድ ጊዜ ቆይ ነብይ ማነህ?
ሞያና ጸጋ ስጦታ የተምታታብህ ሰው ነህ። አንተ እኮ ሞያና አንተ እኮ ኦሮሚያ በአትሌቲክስ የኛ የደቡቦች ደግሞ በነቢያት እንደወጡ እንደ ሞያ የምትቆጥር ሰው እኮ ነህ።
አቤል አንድ ነገር ያለው አለ ስለሚያወራው ቆይ እድል ስጠኝ፣ እድል ስጠኝ ድነት።
እንደዚህ የዶለዶምክ ሰው ነህ። አየህ፣ ሞያና ጸጋ መጀመሪያ ለይልኝ። ከዛ በኋላ ለይተህ አውራ።
ሶፊ አንድ ጊዜ ንገረውና አቤል ድንገት በሀሳብ የእኛንም ስም ስላነሳ ጠቅለል አድርጌ እኔ ደግሞ
ለምሳሌ ይኸውልህ አሁን ይኸውልህ ተሜ አንተም ቢሆን መመለስ ያለብህ ነገር ልንገርህ።
እባክህ አንተ በእናትህ ላታልመልስልህም፣ እድል ስጠኝ።
ሞያና ጸጋ ስጦታ ከተምታታባችሁ ለእኛ ንገሩ። ጸጋ ስጦታና ሞያ ለምሳሌ ኦሮሚያ በአትሌቲክስ በሞያው በጣም ዋጋ የከፈሉ እኛን ግን ደቡቦች በእንትን የመጣን አለ አይደለ?
እኔ አንድ ጊዜ እድል ስጠኝ ሶፊ፣ በመድኃኒዓለም ይሄ ልጅ የሚሆን ነገር
በሞያ እንደመጣን አታስመስሉ። መጀመሪያ የተምታታውን ነገር አስተካክሉ።
እኔ ደቡብ አላልኩም ወንድሜ፣ እኔ ኢትዮጵያዊ ነኝ።
በሺሻና በጫት የመጣውን የተምታታውን ሀሳብ
ተሜ እድል ስጠው። በቃ ድነት ይጨርስ፣ ድነት ይጨርስ። አውራ ድነት ስጠው እድል።
አዎ እኔ ልጨርስ መጀመሪያ።
ጨርስ።
አንደኛ ያውላችሁ ጸጋ ስጦታና ሞያን አታምታቱብን። ጸጋ ስጦታ ጸጋ ስጦታ ነው፣ ሞያ ሞያ ነው። በቃ ቅድም አቤላ ሲያወራ ጭራሽ ኦሮሚያ እኮ በአትሌቲክስ በኢትዮጵያን እንዳስጠራ ልክ እኛም በሞያ ከደቡብ መተን ነቢያቶች ምናምን በሞያ እንደምናስጠራ አድርጎ ነው የሚያወራው። ይኸውልህ የኃጢአት ጥግ ኃጢአት፣ እኔ እርግጠኛ ሆኜ የምነግርህ የኃጢአት ጥግ ኃጢአት። እኛ እኮ ጸጋ ስጦታን ይዘን ስንመጣ ልክ ለእኛ የሆነ እኛም እኮ እንዳንተ መሸቀል እንችላለን። እኛም እንዳንተ እኮ coin መሰብሰብ እንችላለን። ሌላውን ሰድበን እኮ አሁን አንተን እኮ ባለፈው እኔ በአንተ ቪዲዮ ሰርቼ እኮ 1000 ተከታይ ነው ያገኘሁት። መልሼ ቢሰራ እንደገና 2000 ተከታይ ያገኛለሁ። አሁን በቅርብ ጊዜ 100,000 ይገባሉ። እኔ በአንተ ቪዲዮ መልሼ መልሼ ቢሰራ so አንተን እየሰደብኩ እኔ የማገኘው follower ገደል ይግባ፣ ገደል ይግባ። ልክ አንተም እንደዛ እዩ ጩፋን ሰድበ እህን ሲጀን ሰድበ እንደገና ዮናታንን ሰድበ የምታገኘው እንደኔ በቃ ያስጠላ፣ አንተን በቃ ይደብር፣ coin ኡም ያስጠላ። ለምን አንተም coin አትስጡ አትለኝም አትላቸውም? ለምን ነው ታዲያ የምትቀበለው? ተኩላዎች ነው ብለሃል አይደል? Coin ለምን ነው የምትቀበለው? አትስጡኝ አልፈልግም በል እስኪ አንድ ቀን አልፈልግም፣ ይሄን ዶላር የእናንተን ዶላር አልፈልግም በላቸው እስኪ። Coin እየተቀበልክ
ልበላቸው።
እንዳትል አቤል፣ እንዳትል አቤል፣ አቤል ይጨርስ።
ብላቸው በላቸውና ከዛ በኋላ እኔ እናንተ እንግባባለን።
ለእኔ እድል ስጠኝ፣ አንተ ጨርስ። ይኸውልህ አሁን ድነት ከጨረስክ በዚህ አጋጣሚ እሺ ጨርስ።
ቆይ ልጨርስና ልስጥ፣ ልጨርስና ልስጥ ተሜ። እሺ በስርዓት እናውራ ካላችሁ hot አታርጉኝ። በስርዓት እናውራ ካላችሁ እኔ ጨርሳለሁ። እኔ እኮ 24 ሰዓት ሙሉ አላወራም። እናንተ ከቅድም ጀምሮ ስታብራሩ ዝም ብያለሁ። ልክ ለምሳሌ እዩ ጩፋን የምትሳደብ ከሆንክ አንድ ነገር ልንገር፣ coin አልቀበልም፣ ለእኔ አትስጡኝ፣ ይሄ ዶላር ስለሆነ።
ቆይ አንዴ አንዴ ድነት እስቲ አቤል እስካሁን እዚህ ስንሰማው ነበረ። ከተሳደባቸው ስድቦች አንድ ወይም ሁለት ከበዛም ደግሞ ከሰማ ሶስት።
ሁለት ሁለት እነግርሃለሁ።
እሺ።
ሁለት። አንደኛው በጣም ውስጤን ያሳዘነኝና የመጨረሻ ያዘንኩበት አንደኛ በወርቄና በአቤላ ቡና ነው። በጣም ያዘንኩበት፣ በሁለቱም በጣም ያዘንኩ ለምንድን ነው? አንደኛ
እናት እንትን ከምንል ለእኔ እድል ልስጥና ይሄ ልጅን በቃ mute አድርግልኝ ሶፊ፣ በመድኃኒዓለም።
ተሜ በእናትህ አትግባ አልኩህ።
እሺ ቆይ አንዴ ተሙ አንዴ ጨርስ ብዬ ነው፣
ለምን? ለምን? ቆይ ለምን?
ለምን መሰለ አይ ለመሰለ ሶፊ በጣም የሚያወራውን ነገር አያውቀውም፣ ለራሱ አልገባውም።
አለበለዚያ ይረበሻል ብዬ እኮ ነው።
የሚያወራው ሰው ቢያንስ የሚያወራውን ነገር ለራሱ ሊገባው ይገባል።
ይሄ ልጅ ይሄ ልጅ በቃ ኦርቶዶክስ ከሆንክ ወዲህ በቃ ተመትቶብሃል መሰለኝ።
እሺ አንድ ጊዜ እኔ personal አትስደብ፣ አትስደብ፣ አትስደበኝ እባክህ አትስደበኝ።
አይተሃል፣ ተመትቶብህ ዝም ብለህ ትቀባጥራለህ። መጀመሪያ አስጨርሰኝ። ይኸውልህ፣ ወንድ ልጅ ያስጨርሳል። ወንድ ልጅ ያስጨርሳል። በዛ ላይ ወታደር ነህ።
ለዛሬ ሴት ልሁንና ልመልስ። ለዛሬ ሴት ሆኜ ልመልስ።
አውቃለሁ።
በቃ mute አድርጋለሁ።
ወታደር ነህ እና ወታደር ደግሞ ያስጨርሳል። ይልክ ያስጨርሳል።
እሺ በቃ እኔ ወታደር አለሁም።
አስጨርሰኝ።
እሺ እባክህ ሶፊ በቃ አሁን ተናገሩ። በመድኃኒዓለም።
ልጨርስ ልጨርስ። ቆይ አንዴ አንዴ ልጨርስ።
ተሙ እንዴት እናድርግ መሰለህ እኮ ብዬ ነው።
አንዴ ተመ ልጨርሳ።
ሊጨርስና አንዴ ልቡ ውስጥ ያለውን ይበለውና ከዛ በኋላ ጣልቃ እንዳይገባብን እኮ ነው።
እኔ ይኸውልህ ምን አለ መሰለህ ሶፊ፣
እኔ ራሴ እኮ ማውራት እየፈለግኩ ነው፣ ግን በቃ አንዴ ያውራና ድነት አሁን ንዴት ውስጥ ስላለ አንዴ ያውጣውና ከዛ ይቅርታ መጠያየቅ ካለብን እንድናረግ እኮ ነው።
አዎ አይ አቤል ጋር
በቃ በቃ እሺ ተመ ሁለት ጥያቄ ብቻ ጠይቃለሁ።
አይ ወደ ሀሳቡ ለመሄድ ለምን መሰለህ መሄድ የፈለጉት
አፍጥንሽ ይኸውልህ ድነት ድነት ይኸው 3 ደቂቃ ሰጥቻለሁ።
ሁለት ብቻ ሁለት ብቻ።
በ3 ደቂቃ ጨርስ።
እንደውም አንድ ደቂቃ በቃ አንድ ደቂቃም ይበቃኛል።
ቀጥልሽ።
አንደኛ በጣም ውስጥ ያዘነበት ነገር ምንድን ነው? ከኦሮሚያ የሚነሱ ሰዎች በአትሌቲክስ ኢትዮጵያን እንዳስጠሩ ልክ እኛን በሞያ አለ አይደለ? ሞያ በቃ ይሄ የነቢነት ሞያ እንደሆነ ነው እያስረዳን ያለው። Totally wrong ነው። Totally 100% wrong ነው። በዚህኛው በጣም ነው ውስጥ የያዘ ነው። ሌላው ደግሞ አንድ ነገር እጠይቀዋለሁ። ልክ እዩ ጩፋ ተኩላ ነው ብሎ ሰደበ። አሁን ሰምታችኋል። ተኩላ ነው አለ። እሱስ ተኩላ አለመሆኑን በምንድን ነው የምናውቀው? ለምንድን ነው coin የሚሰበስበው? Coin ማለት እኮ ዶላር ማለት ነው። ለእኛ እኮ አንድ ሰው አልሰጠንም፣ ግን ለእሱ coin እየተሰጠ ነው። ስለዚህ ቤተክርስቲያን ለሚመሩ ሰዎች ለምን ይሳደባል?
ልክ ነህ።
ለምን ተኩላ ተኩላ ይላቸዋል?
ዶላር ቆይ ድነት ዶላር ሰብስቧል ብለሃል። እዚህ ውስጥ እስቲ አቤል አቡና ልጸልይላችሁ ብሎ ዶላር የሰጣችሁ ሰዎች ወይም በዚህ ምክንያት እኔ ሳወራ ትፈወሳላችሁ ብሎ ወይም በክርስትና ሰበብ manipulate አድርጎ ገንዘብ የተቀበላቸው ሰዎች ካሉ ያው እዚህ social media ላይ ስለሆነ አለው ብሎ
አይ እንደዛ ሳይሆን ፓፓ፣ እንደዛ አይደለም። እንደዛ ሳይሆን
እኮ ስጡኝ ብሎ ነው። እንዴት ነው እኮ ማለት wrong ያረክበት ምክንያት እሱ ሰዎች ቆይ፣ ምን መሰለህ ድነት፣ እኔ ይኸውልህ ሁል ጊዜም የማንም side አይደለሁም።
wrong ያረኩበት ነገር ልንገርህ። Wrong ያረኩበት ነገር ልንገርህ።
እኔ አሁን ዶላር ሰብስበዋል ብለሃል። ትክክል፣ አሪፍ ነው። እኔ ራሴ አሁን እያየው እየተቃጠልኩ ነው ወደ እሱ ጋር ሲሄድ። ግን ምን ብሎ ነው የተቀበላቸው ነው? እስቲ ንገረኝ። በግድ አምጡ ብሎ ነው?
ሰድቦ ነዋ። እዩ ጩፋን የሚጠሉ ሰዎች ይኸውልህ ከ2004 ሰው 2400 ሰው 2000 ሰው እዩ ጩፋን ይጠላል። ስለዚህ የሚጠላውን ሰው ስም አነሳ።
እሺ፣ አንዴ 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 ይቅርታ፣ እዚህ ውስጥ አንዴ Prophet ወርቄ እዩ ጩፋን ትጠያለሽ?
ይኸው coin
እ? አጠላም። አቤላ ትጠላለህ እዩ ጩፋን? እሺ፣ ብርክቲ ትጠያለሽ? እዩ ጩፋን ትጠያለሽ? ብርክቲ?
አልጠላውም ትላለህ፣ አልጠላውም ትላለህ።
አንዴ ብርክቲ እዩ ጩፋን ትጠያለሽ?
አልጠላውም። ለምን ጠላዋለሁ? ወንድሜ ነው፣ ሰው ነው።
ፓስተር ተገኝ ትጠላለህ እዩ ጩፋን?
አስተምሮ ላይ የሚጠላው ነገር ሊኖር ይችላል።
እኔ እሱን የጠየቁ እዩ ጩፋን ስለሚጠሉት ነው ስላለ። Prophet ዳዊት ትጠላለህ? Okay፣ እሱ ይጠላለውም አልጠላም አላለም። ተሙ ትጠላለህ እንዴ Prophet ጩፋን እዩ ጩፋን?
በጣም ነው የምወደው እዩ ጩፋን።
Okay፣ መስፍኔስ ትጠላዋለህ ወይስ ትወደዋለህ?
ተከራካሪ እኮ ነበር የእዩ ጩፋ ተሚ እኮ ከኔ ጋር።
እሺ፣ መስፍኔስ?
ኧረ አንጠላውም።
Prophet እዩ ጩፋን ትጠላለህ እንዴ?
ከልቤ ነው የምወደው፣ ከአንጀቴ ከደሜ ነው የምወደው።
በፍጹም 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 አንጠላውም፣ አንጠላውም፣ አንጠላውም፣
Thank you, mute አድርጉልኝ። Thank you, mute አድርጉልኝ። ስለዚህ በምን Thank you.
ልንጠላውም አንችልም። እኛ የእግዚአብሔር ሰዎች።
Thank you Prophet ዴቭዬ። አይ ላቡና
አይ ወደ ጥያቄ ልሂድ እኔ።
ይኸውልህ እዩ ጩፋ ሲነካ እርግጠኛ ነኝ የሀገር coin ነው የሚያገኘው።
ቆይ አዳምጣ።
እሱ ካነሳ
በቃ ይኸውልህ ድነት አሁን አንዴ በጨዋ እንድናወራ ነው። አየህ አንድ ነገር ያለ መረጃ አይወራም። ምን ማለት ነው? 2500 ሰው አለ። 2000 ሰው Prophet እዩ ጩፋን ይጠላዋል ብለህ ማለት ልክ አይደለም። እኔ አሁን ለምሳሌ
አይ ልክ ነው፣ ልክ ነው፣ ልክ ነው። አንተ እኮ ያሉ ሶስት ሰዎችን ጠየክ እንጂ ከስር ያለውን ሰው መች ጠየክ?
አይ አይ አይደለም
ይሄ ድነት የምትባል የራስን አቋም ለምን አታወራም? አንተ ሰውን ለምን ታነሳዋለህ?
ከእንቅልፍ እየተነሳ ነው Prophet። ቆይ ቆይ ቆይ፣ ትንሽ ተኛ ወይ።
ወደ ጥያቄ ልግባ። አቤል ቅድም ስለ እኔ ሲያላነሳ በቃ ድነትም እድል ስለሰጠው አቤልም እንዲመልስለት ስላልፈለኩ
አልጨረስኩም እኮ ተሜ፣ አልጨረስኩም። ሳልጨርስ
ሶፊ 3 ደቂቃ ብለህ አልቋል እኮ በቃ።
መሀል ላይ ሶፊ ወሰደ እኮ።
በቃ አሁን አሁን እድል ስጥ ድነት።
ምን ቆይ ሰደበ ሰደበ ያለው እዩ ጩፋን ተኩላ ማለት ነው ስል ሰደበ የሚለው
ቆይ ሶፊ በመድኃኒዓለም አቤል በመድኃኒዓለም ትላንትና አንዱ ታውቃላል ሲሰብክ ላወራ ስል ተሜ መልሰን እንዳታስነሳው ነው ያለው። የሆነ አርሰናል ዋንጫ ይበላል አይበላም ያለው ልጅ ከጀመሩ ማያቆሙ ሰዎች አሉ። እና መጽሐፍ ቅዱስ ሲናገር ነገርን ሁሉ በልክ አድርጉ ነው የሚለው። በልክ ነው ልናደርግ የሚገባው። ሰውንም የምንወደው በልክ ነው። ከልክ በላይ ደግሞ ሌላን ነገርም ስለሆነ እኔ አቤል ቅድም ላይ ያነሳው ገዢ የሆነ ሀሳብ ነበረ። ግን ወንጌል የገባኝ ይመስለኝ ነበር ፕሮቴስታንት ቤት ውስጥ ሳለሁ። ወንጌል እንዲገባኝ ያደረጉኝ ደግሞ እዚህ ያሉ ኦርቶዶክሳዊ ወጣቶች ናቸው። እነሱ ቤተክርስቲያን እንድቀርባት አደረጉኝ። ኦርቶዶክስ ሆንኩኝ። ኦርቶዶክስ ከሆንኩኝ በኋላ ግን አሁን ላይ እንዳገናዝብ፣ እንዳስተውልና መጽሐፍ ቅዱስን ደግሞ detail እንዳነብ አድርገውኛል። ገብተዋል። ስለዚህ ያኔ ግን ወንጌል የገባኝ ይመስለኝ ነበር። ወንጌል አልገባኝም ማለት ወንጌል የገባህ መች ነው ካልከኝ ኦርቶዶክስ ስሆን ነው ወንጌል የገባኝ። ልክ አሁን እኔ ድነትን የማየው በድሮ በተመስገን ነበር የማየው። እንደዚህ ነበርኩኝ ሆይ ብዬ ነው ማዝነው። ገብቶሃል አቤል? እና ሰዎችም ወንጌል እንዲገባቸው ነው የምፈልገው ምኞቴ። እኔ የሆነ ግለሰብ ተጠርቶ እንዲነካ አልፈልግም፣ እንዲሰደብ አልፈልግም። አንደኛው ተጠርቶም ደግሞ እንዲተች አልፈልግም። ግን ትውልዱ ወደ መጽሐፍ ቅዱስና ወደ እግዚአብሔር ቃል ቢመጣ ቢጠጋ እውነታውን ይረዳዋል፣ ያገኘዋል ብዬ ነው የማስበው። አንዳንድ ሰዎች እውነት ነው ኦርቶዶክስን እንዳውቃት መጀመሪያ በራቸውን ዘግተውብኛል። በምክንያት ነው። በራቸውን ሲዘጉብኝ መጠየቅ ስለነበረብኝ social media ላይ ስለነበርኩኝ እዚሁ platform ላይ ስለነበርኩኝ የመጀመሪያ ጥያቄ ነው የመለሰልኝ ዮሐድ ነው። ያም ጥያቄ ምንድን ነው? ኦርቶዶክሳውያን ስዕል ታመልካላችሁ ሲል ቅዱሳን ስዕል ምን እንደሆነ አብራራልኝ ዮሐድ። ቀጥሎ ደግሞ ስጋና ደሙን ጠየቅኩ። ስለ ስጋና ደሙ ስጠይቅ አኬ ቁጭ አድርጎ መለሰልኝ። ከዛ በአካል በመሬት ላይ እነ ልደትዬም ሁሉም አገኙኝ፣ ፍቅር ሰጡኝ። የተማሩትን ፍቅር የተማሩትን ትህትና በአካል በተግባር አሳዩኝ። ከዛ በኋላ ክርስትና መኖርና ክርስትና ደግሞ ሕይወትም ስለሆነ በሕይወታቸው ኢየሱስ ክርስቶስን ገለጡልኝ። ሲገልጡልኝ ኦርቶዶክስም አልሆንበት ምንም አይነት ምክንያት የለም። እንደተባለው ገንዘብ ፍለጋ ሳይሆን ከገንዘብ በላይ አንድ ሕይወት አለ እማንቀልድበት ዘላለማዊ ሕይወት፣ ዘላለማዊ የሆነውን ሕይወትን አገኘሁበት አቤልዬ። ለዛም ነው አሁን አቤልን መጥላት አልችልም። አቤልን ግን መውደድ ግን ግዴታዬ ነው። ስህተትና የተለየ ሀሳብና አስተምህሮ ካለው አስተምህሮ ልክ አይደለም ነው የምለው እንጂ አቤል አልወደውም አልልም። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ስለሚል መጽሐፍ ቅዱስ ያ ነው ኦርቶዶክስ እንደሆነ ያደረገኝ። በሕይወት ክርስቶስን የገለጡ ጀግና የሆኑ ኦርቶዶክሳዊ ወጣቶች ስለነበሩ ነው። እነሱ ደግሞ ፍቅርን የሰጡኝ መጀመሪያ ስብከትን አይደለም የሰበኩኝ። ና ኢየሱስ ጌታ ነው፣ ና ወደ ኢየሱስ እያሉ አይደለም የሰበኩኝ። በሕይወታቸው ፍቅርን ሰጡኝ። ሕይወታቸው ደግሞ ክርስቶስን መሰከረልኝ። ድኜ የቀረው ኦርቶዶክስ ሆንኩኝ ነው የምልህ። አቤልዬ አመሰግናለሁ።
በዚሁ አንድ ጥያቄ የሚጠይቀው ማለት ነው። ድሮ እዛ እያለ ፕሮቴስታንት ቤት እያለ ወንጌል እንዳታነብ ምን ማን ከለከለ? እንደው እቺን ነገር መልስልኝ። ወንጌሉን ወይም ደግሞ እዚህ ወንጌል የለም እዛ ወንጌል አለ የተባለበት ነገር አለ እንዴ? ተምዬ እንደው በፍቅር።
አረ መልስልሃለሁ። መጀመሪያ ምን ብያለሁ? ወንጌል የገባኝ ይመስለኝ ነበር፣ ነገር ግን ወንጌል አልገባኝም። ወንጌል የገባኝ ሲገባኝ ኦርቶዶክስ ሆንኩኝ። ማንም ጀግና መጽሐፍ ቅዱስ አንባቢ ወንጌል ገባኝ ካለ ጴንጤ መሆን አይችልም፣ ኦርቶዶክስ ነው የሚሆነው።
ቆይ ቆይ፣ እንግዲህ በዚህ ሀሳብ እነዚህ ከዛ ወንጌል ገብቷቸው የመጡት ሁሉ ወንጌል አልገባቸውም፣ እኔ ወንጌል ገብቶኛል ነው አባባሌ።
አዎ፣ አይ ሰው ነፃ ፍቃድ አለው አይደለ?
ነው።
ሰው ነፃ ፍቃድ አፋፌን አትበለኝ፣ ወይ ልመልስልህ ወይ ጠይቀኝ።
አይ ቆይ ቆይ፣ አይ ጥያቄ እኮ ነው አሁን መለስኩ አዎ ብለህ መለስኩ።
እኮ ጠይቀኝና ልመልስልህ ፍቀድልኝ። ለመልሱ ደግሞ ጊዜ ስጠኝ፣ ለጥያቄ ጊዜ ልስጥህ።
እሺ፣ ጥያቄ ወንጌል ያልገባቸው እዛ አሉ፣ እኛ ደግሞ እኔ ደግሞ ወንጌል ስለ የገባ ነው እዚህ አለን ነው አባባሌ። እስቲ ይህችን ብቻ መልስልኝ።
ጥሩ ጥያቄ ነው የጠየቀኝ። ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ ሰዎች ወንጌል ገብቶኛል ብለው ሊሆን ይችላል የሚሄዱት። ነገር ግን ሰው ነፃ ፍቃድ ስላለው ወይ አጽዋሙ ወይ ጸሎቱ ወይም ደግሞ የቤተ ክርስቲያን ዶግማና ቀኖናው ከብዶት ሊሆን ይችላል የሚሄደው ብዬ ነው የማስበው። እኔ ግን ወደድክም ጠላህም፣ ተመቸህም አልተመቸህም፣ ጎረበጠህም አልጎረበጠህም መጽሐፍ ቅዱስ ሳነብ ወደ እውነተኛውና ወደ ቀጥተኛው አንዲቱ ሃይማኖት አመራኝ። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢ ጴንጤ መሆን አይችልም። በቃ አይችልም። ካልቻለ እንኳን ምንድን ነው የሚሆነው? ኦርቶዶክስ ብቻ ነው መሆን የሚችለው። ስለዚህ እኔ መጽሐፍ ቅዱስ ሳነብ ወንጌሉ ወደ ኦርቶዶክስ አመራኝ ነው እያልኩ ያለሁት።
ወደ አንዲቱ ቆይ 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 ወደ አንዲቱ ሃይማኖት ነው ወደ አንዲቱ ወንጌል ነው የመለሰክ። ይኸውልህ ወንጌል አንድ ነው።
ውይ
ቆይ ቆይ፣ አይ እዚህ ጋር እኮ እያጋጨው እኮ ነው።
አሁን ይኸውልህ መስመሩን አሳትከው ፓስተር፣ መስመሩን አሳትከው።
አንዲቷ የሚባል አይደለም አይደለም አይደለም።
እኔ አሁን የምናገረው ነገር ነበረኝ፣ እሱ explain ለማድረግ የፈለገው ነገር አለ።
ይሄ ሰሜን
ሃይማኖት ሃይማኖት ማለት ምን ማለት ነው እንዴ ፓስተር?
እምነት።
ሃይማኖት ማለት እምነት ማለት ነው። ወንጌል እምነት ነው።
አስተምህሮ ማለት ነው።
ሃይማኖት እምነት ነው አይደል?
አዎ፣ ሃይማኖት ማለት እኮ የግዕዝ ቋንቋ ነው።
እምነት ከሆነ
የሚተገበር ህይወት እንትን እምነት ማለት
እምነትና አስተምህሮ ማለት ነው፣ ወይም አስተምህሮ ማለት ነው፣ ሌላ አይደለም።
አይደለም። ይኸውልህ አሁን ወደ አንዲቷ ወደ እምነት አልመጣንም። እሱ ምንድን ነው ያለው? ወደ አንዲቷ ወደ ቀደምቲቷ። አሁን እኮ ምንድን ነው ወደ ቁጥር ነው እየመጣ ያለው። ቀድሞ ወደ ገባው ወደ አንዲቷ ወደ ታሪክ ነው ተመየደ ያለው።
እኔ ይኸውልህ ከፈለክ ቁጥሩን አባዛው፣ ከፈለክ ቀንሰው፣ ወደ እውነተኛውና ወደ ቀጥተኛዋ ጎበዝ መጽሐፍ ቅዱስ አንባቢ።
No። ቀጥተኛ ቆይ ተሜ፣ እኔ በተራ ተራ እናውራ።
ማለት እኮ ነው ያው
እሺ እድል
ቀጥተኛ ክርስቶስ ነው፣ ቀጥተኛ ክርስቶስ ነው፣ ቀጥተኛ ኦርቶዶክስ ነው።
ኦርቶዶክስ እያለ እኮ ነው።
እቺ መልስልኝ። ቀጥታው ክርስቶስ ነው ወይስ ቀጥታ ኦርቶዶክስ ነው?
በጣም ጥሩ። በጣም ጥሩ። ቀጥተኛው ማን ነው ካልከኝ
ቆይ ክርስቶስ ነው ቀጥተኛው።
ልመልስልህ እድል ስጠኛ። ቀጥተኛው ማን ነው ካልከኝ፣ እውነተኛው ምንድን ነው ካልከኝ፣ ማመን ስለሚቀድም የምታምነው ሃይማኖትህ ደግሞ አሁን ክርስቶስ ኢየሱስ በሙላት የሚሰበክባት መሰረቷ ጉልላቷ ኢየሱስ የሆነባት የከበሮዋ ጠፍር እንኳን 12ቱን ደቀ መዛሙርትን የምታሳየዋ አንዲቱ ሃይማኖት ናት እውነት።
ተው።
እሷም ደግሞ ተዋህዶ ናት።
ኧረ አታስቀኝ ተው በእናትህ።
መለስኩልህ።
በጣም ጥሩ። በቃ መለስክልኝ። በጣም ጥሩ።
አዎ።
እንዲህ ከሆነ ስማ፣ አሁን ክርስቶስ በቀደም እንደው ልጁ በጣም ይሄ ሙሉ ቀን የሚባለው እዚህ ስለሌለ ነው እንጂ ሲያወራ እስቲ ኢየሱስ ጌታ ነው ሲባል 19፣ 18፣ 21 እያለ አሁን እንኳን ማውራት ቢጀምር አሁን ወዲያው ይጀምሩታል። እንግዲህ ክርስቶስን የምትሰብክ ከሆነ ነበርን እኮ። እኔ እኮ ማርያም ቤተ ክርስቲያን አጠገብ ነው ያደግኩ። አሁን አንተ ከምትለው አባቴ ሌሎች ቆይ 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 ስማኝ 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 ታሜ
አይደለም። ይኸውልህ ማደግማ እኮ ማለት ነው። ይኸውልህ ማደግማ ይኸውልህ ከጥሩ ቆይ ቆይ ልንገርህ፣ ከጥሩ ዘር መካከል አረምም ያድጋል።
ይኸውልህ ቆይ አንዴ ፓስተር፣ አንዴ ፓስተር፣ አንዴ ፓስተር፣ ቆይ ጭቅጭቅ አደረግከው፣ ጭቅጭቅ አደረግከው።
ከጥሩ ዘር መካከል አረምም ያድጋል። አደግኩና ኖርኩበት ይለያያል።
አንዴ ተመስገን ተመስገን፣ አንዴ በደፈናው በደፈናው ሁሉም ወንጌል አልገባውም የሚል መደምደሚያ መስራት ትክክል አይደለም።
አንተ ኖረህበት አልኖርከውም። ከጥሩ ዘር መካከል አረምም ያድጋል። ገብቷል። አረምም ያድጋል ከጥሩ ዘር መካከል።
እኔ ስድብ አይደለም።
አይደለም አይደለም። አንዴ ፓስተር እኔ ላዋራው ተመስገን።
ወድሃለሁ፣ በክብር ነው እየጠየቅኩ ያለው።
አንዴ በደፈናው ሁሉም ሰው ወንጌል አልገባውም የሚል አንተ ምናልባት አልገባህም ይሆናል።
እሺ።
ወደ ወንጌላዊ እያለ በወንጌላዊ እምነት እያለ አልገባህም ይሆናል። ደግሞ ጥሩ ነው። በቃ እዛ ህይወት አግኝቻለሁ ደስ ብሎኛል ምናምን በቃ አንዷን ሃይማኖት አግኝቻለሁ ማለት በጣም ደስ የሚል ነው። እንኳን አረፍክ፣ እንኳን ሰላም ሰጠ የሄድክበት መንገድ ማለት ነው። ነገር ግን በወንጌላዊ አማኝ ውስጥ ያሉ ሰዎች ጭራሽ ወንጌል አላወቁም ማለት እኔ ታሜ አውቅሃለሁ የነበርክ ሰዓት ላይ አሁን የተሻለ ጥሩ ነው። ጥሩ አንባቢ ሆናል። ጥሩ የተሻለ መረዳት አለ፣ ከድሮ የተሻለ ነገር አለ። ምክንያቱም ድሮ ወንጌላውያን አማኞች ውስጥ እያለ አንባቢ አይደለም ብዙም እንዲህ dig የምታደርግ ሰው አልነበርክም። መቆፈር ምናምን ነገሮችን መረጃዎችን እየሰበሰብክ የምትፈልግ ልጅ አልነበርክም። ስለዚህ እድሉን ሰጥቶካል ኦርቶዶክስ መሆን ያንን ለማድረግ። ስለዚህ አንተ በፕሮቴስታንት ቤተ እምነት እያለክ አላነበብክም፣ አላወክም፣ ነገሩ አልገባህም ማለት ሙሉ ፕሮቴስታንት እምነት ተከታይ አልገባው መንገዱ ወንጌልን አያውቅም ማለት አትችልም። ወንጌል በአጭር ቃል የተጻፈበት እውነት አለ። ወንጌል ሮሜ መጽሐፍ ላይ ቆይ፣ ወንጌል ሮሜ መጽሐፍ ላይ በአጭር ቃል የተጻፈው ነገር አለ።
ይሄ ነው የኔ ጥያቄ።
ወንጌል ስለማን ነው? ስለ ልጁ ነው። ስለ ክርስቶስ ነው። ስለ የትኛው ልጁ? ስለሞተው ከሙታን መካከል ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታ ስለ ክርስቶስ ኢየሱስ ነው ወንጌል። ከዚህ የተለየ ወንጌል ሐዋርያቱ አላስተማሩ፣ መጽሐፍ ቅዱስ አላስተማረም። ይሄ ነው ወንጌል፣ የመጽሐፍ ቅዱስ ወንጌል። ስለዚህ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ ከድንግል ማርያም ተወልዶ ስለ ኃጢአተኞች በቀራኔው መስቀል ላይ ሞቶ በዛ በሶስተኛ ቀን መነሳቱን ያመነ አማኝ የእግዚአብሔር ልጅ ክርስቶስ ኢየሱስን አምኖታል።
ወንጌል ነው የሚለው።
ወንጌል ገብቶታል። ከዛስ አሁን የምንነጋገርበት ሊኖር ይችላል። ስለ ስርዓት ሊሆን ይችላል። ስለ ጥምቀት ሊሆን ይችላል። ስለ እንትን ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሊሆን ይችላል። እሱ ቀጥሎ የሚመጣ ነገር ገባ ካደል? ቀጥሎ የሚመጣ የመጀመሪያ ስጋና ደሙን አይደለም ሰውየውን እንዲወስድ የምታደርገው፣ መጀመሪያ እንዲያምን የምታደርገው ያ አምኖት ስጋና ደሙን የሚወስድለትን ጌታ ኢየሱስ ክርስቶስ እሱ ስለ ኃጢአቱ እንደሞተ። ስለዚህ በደፈናው ሁሉም አልዳን። አሁን የኔ አመለካከት እና ያንተ አመለካከት ይለያያል። እዚህ ጋር እኔ አንዳንድ ወንጌላዊ አማኞች ኦርቶዶክስ አልዳነችም ምናምን ሲሉ ኦርቶዶክስ ሁሉ አልዳንም አይነት ምደባ ውስጥ ሲገቡ እንዲህ የሚባል ነገር የለም።
ያ እኔ እንደዛ አይደለም አቤልዬ፣ ይቅርታ ግን እቺ ልበልህና mute ላድርግልህ አቤልዬ፣ ይቅርታ መደማመጥ ስላለብን እኔ አንድ ሂሳብ አልሰራውም።
ቆይ
ምን ሂሳብ አልሰራውም መሰለህ? ጴንጤ አልዳንም፣ ጴንጤ ድኗል የሚል ሀሳብ አልሰራውም። አሁን ላይ ሳወራ
አይ ስትናገር እኮ ቅድም ምን አልክ መሰለህ?
ያልኩትን ያውልህ፣ ቆይ አዳም፣ ያልኩት ምንድን ነው?
ወንጌል የገባው ጴንጤ ኦርቶዶክስ ነው የሚሆነው አልክ።
ያልኳትን ልበላት፣ እኔው ራሴ በምላሴ ልበላት። ያው ምላስ ማከራየት ኃጢአት ስለሆነ ድሮ ተከራይተውኛል ብዙዎቹን። አሁን ማከራየት አልፈልግም ምላሴ። እኔ በራሴ ያወራሁትን ልንገር። ጎበዝ መጽሐፍ ቅዱስ አንባቢ ሰው ጴንጤ መሆን አይችልም ነው በቃ በጥቅሉ። መረራችሁም አልመረራችሁም፣ ዋጣችሁትም አልዋጣችሁም እምነግራችሁ ነገር ጎበዝ መጽሐፍ ቅዱስ አንባቢ አዋቂ የሆነ ሰው ጴንጤ ሆኖ አይቀጥልም፣ ኦርቶዶክስ ነው የሚሆነው። ታዋቂና ደግሞ ሞራል በሞራል በ passion ብቻ መሄድ የሚችል ሰው ግን ጴንጤ ነው የሚሆነው ነው የኔ ንግግር። በቃ አለቀ።
ስለዚህ ጎበዝ አንባቢ
በ passion እናነቃቃለን በሚሉት ነገሮች እኔ በእውቀት ነው ማምነው፣
በቃ ይሄ እኮ የአንተ አባባል ነው። ይሄ
ጎበዝ አንባቢ
በሙቀት ሳይሆን።
የአንተ አባባል ነው እንጂ የአንተ አባባል ነው እንጂ ተመስገን ይሄ ቆይ
ይኸው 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 ቆይ እኔ ስናገር አፈር ያዙ። ጎበዝ አይደለም፣ ጎበዝ አንባቢ ማርያም አድርጋለች ይላል ማለት ነው። አንተ አሁን ጎበዝ አንባቢ ስለሆንክ ተምዬ፣ ጎበዝ አንባቢ ስለሆንክ ማርያም አድርጋለች ነው።
አሁን ጉዳዩን ወደ ማርያም አድርጋለች አላደረገችም መምጣቱ ራሱ የወንጌል part አይደለም።
ስለዚህ
በነገራችን ላይ ፓስተር የወንጌል part አይደለም።
ቆይ ቆይ ስማ አቤል ስማኝ፣ ቆይ አቤል ቆይ ቆይ፣ no no፣ ብዙ ስታወራ ሰምቻለሁ።
ማርያም አድርጋለች አላደረገችም እና ወንጌል አይደለም ይሄ።
አሁንም ስማኝ፣ እኔ አንተ ላይ ጣልቃ እየገባሁ አይደለም።
አይደለም እንትን ስለ ኢየሱስ ክርስቶስ እያወራልክ እሱ አንተ ማርያም ጋር የምትሄድበት ምንም ምክንያት የለም።
እዚህ ጋር እሺ ተው እሺ ተውኩኝ ተውኩኝ።
ገብርኤል ጋር የምትሄድበት ምክንያት የለም። ራሱ በኢየሱስ ክርስቶስ መወያየት ይቻላል እንዴ?
ክርስቶስ ምንድን ነው ያለኝ? እኔ እውነትም ሕይወትም መንገድም ነኝ አለ እንጂ ቀጥተኛ መንገድ ይሄ ነው አላለም። ኢየሱስ ክርስቶስ ምንድን ነው ያለ? እኔ ሕይወት ነኝ አለ። ቅድም ምን አለ? ሕይወት ተገለጠልኝ አለ። የተገለጠው ሕይወት ታዲያ ክርስቶስ ነው እንጂ የቀድሞይቷ የመጀመሪያይቷ የሚባል በወንጌል ውስጥ አለ ወይ? እውነት አንባቢ ከሆንክስ የተገለጠ ሕይወት ክርስቶስ ከሆነ ክርስቶስ ቀጥተኛ መንገድ በአብ እኔ እውነትም ሕይወትም መንገድ ከኔ በቀር ወደ አብ የሚሄድ የለም፣ ወደ እኔ ጸልዩ ካለ እኔ አማላጅ ነኝ ያለውን ቀጥተኛ ወንጌል ትተህ እንዴት ሁሉንም በደፈናው ያነበበ በጣም ሞልተ ማለት ነው። በትክክል ወንጌል የገባው ያነበበ ወደ መጀመሪያዊቱ ይሄዳል የምን ይሄን ድፍረት ከየት አገኘ ተምዬ?
አሁንም ቢመችህም ባይመችህም አጠር ያለች መልስ ነው የምመልስልህ። ጎበዝ አዋቂ ሰው መጽሐፍ ቅዱስን ደፍሮ ለመረዳት ያነበበ ሰው ጴንጤ ሆኖ መቀጠል አይችልም። እውነተኛውና ቀጥተኛው ስርዓት ያላት መሰረቷም ኢየሱስ ጉልላቷም ኢየሱስ ተወው፣ እሱን እንኳን አይደለም እምትመታው እንኳን ከበሮ ኢየሱስን የሚያስተምር፣ ከበሮ ላይ እንኳን የታሰረው እንኳን ጠፍር ኢየሱስን የሚያመለክት የ12ቱ ሐዋርያትን ምልክት የሚሰጥ ነው። እሱም የበጓ ሐዋርያቶችን። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢና እውነትን ፈላጊ ጴንጤ መሆን አይችልም፣ ኦርቶዶክስ ነው የሚሆነው። እሱ ደግሞ አዋቂ መሆን ነው የሚጠበቀው እንጂ ታዋቂ መሆን አይጠበቅብህም።
ኧረ ሉባንጃ ነው እንደ ሳምከው በእናትህ የሴ ሰዓት ጊዜ ስጠን።
ታዋቂና passion ያላቸው ሰዎች ኦርቶዶክስ ላይሆኑ ይችላሉ። አዋቂና ግን እግዚአብሔር የሚፈሩ ሰዎች ጴንጤ መሆን አይችሉም።
ተብዬ እኔ እናንተ እስቲ live ከዚህ ቤት ወጥተን ሌላ ጊዜ
ሉባንጃ ሲፈ ነው እንደ
ኦርቶዶክስ ብቻ ነው መሆን የሚችሉት ነው።
ስለ ወንጌል እናውራ።
ይህንን የመለስኩላችሁ።
ተሜ እኔ እናንተ ተምዬ
አዛ አዛ
ይህንን የመለስኩላችሁ።
እኔ እናንተ አንዴ የአንተ ቤት ገብቼ ቆይተዋል። አንተ ቤት ገብቼ ኤርሚም ነበረና በአንተ ቤት ገብቼ በአንድ ጉዳይ ላይ ስናወራ መጨረሻ ላይ እንትን ምንድን ነው ኤርሚ ሰጠኝ። ከዛን ያን ሀሳብ እያወራው ከቤቱ አወጣችሁኝ። ትዝ የሚል ከሆነ ቆይተዋል። አሁን እኔ እስቲ ሌላ ሰው ጣልቃ ሳይገባ አንተ ወንጌል ገብቷል፣ ኦርቶዶክስ ሆነሃል። እኔ ወንጌል አልገባኝም፣ እዚህ ቆይቼ ያለው በአንተ ንግግር። እስቲ እኔ እናንተ ስለ ወንጌል ከምንም ውስጥ አንገባ። እኔ ትናንት ስለ ገድላ ስለምን እየጠየቁ ነበር፣ እሱንም አልጠይቅህም። እውነት ወንጌልን ቀጥታ በአንድ ቤት ውስጥ እንቀጣጠርና እናውራ እስቲ የገባውን ያኔ እንያ።
ይለኛል።
ሰላም ብያለው። ሰላም ለእናንተ ይሁን። እግዚአብሔር ይመስገን እንኳን ለዚህ ሰዓት አደረሰን። ያው መዝሙር አውጥቻለሁ። By the way መዝሙር ካወጣ አንድ 3 2 ዓመት ሆነኝ። ሙሉ መዝሙር አልበም አለኝ። ዘማሪ እንደሆንኩም አታውቁ ይመስለኛል። እና ቀዳሚሁ ቃል ውእቱ ቃል በዚህ በቅዳሴያችን ላይ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ እያልን እንቀጥላለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለው የዮሐንስ ወንጌል ከተነበበ በኋላ ይሄንን እንለዋለን። ዮሐንስ ወንጌል ቅዳሴ ላይ ዮሐንስ ወንጌል ከተነበበ በኋላ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ወንጌል በዚህ በዜማ መልኩ እንለዋለን እና እሱን አስመልክቶ ስልጣኑ በትከሻ ነው፣ አምላክነት የባህሪው ነው፣ ክርስቶስ የእግዚአብሔር ልጅ እርሱ ነው በዓለም ፈራጅ የሚል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚል መዝሙር አለ የሰራሁት እና ገብታችሁ YouTube channel ላይ post አድርጌዋለሁ፣ ማየት ትችላላችሁ። ትናንት ገና ነው post ያደረኩት። በጣም ብዙ ሰው subscribe አድርጎ share አድርጎ ገና አዲስ YouTube ነው የከፈትኩት፣ ግን ወደ 10,000 subscriber ደርሻለሁ እና ወደ 10,000 view ምናምን ደርሷል እና ትልቅ ነገር ነው። እግዚአብሔር ይስጥልኝ። ዜማውን ብቻ አንዴ ልበልላችሁና የመዝሙሩን ወንጌል
አይ ዜማውን ብቻ ሳይሆን ትንሽ ነገር በልልን እስቲ መዝሙር ትንሽ።
እሺ፣ መዝሙሩን ልለው ነው። እሺ።
ጨመር፣ ከቅድሟ ጨመር አድርግ ትንሽ።
እሺ።
ደስ ይላል።
መልካም። እሺ፣ እያንዳንዱ ወንጌል ሲነበብ እንግዲህ ሉቃስ ከተነበበ፣ ማርቆስ ከተነበበ፣ ዮሐንስ ከተነበበ እነዚህ አራት ወንጌሎች ሲነበቡ በየቅዳሴው የየራሳቸው የሆነ እየተወሰደ ይዘንትን ይባላል፣ ይዜማል ማለት ነው። እና ነአምን ለምሳሌ ማቴዎስ ወንጌል ከተነበበ ነአምን አብ ዘበአማን ወነአምን ወልድ ወነአምን መንፈሰ ቅዱስ ዘበአማን ልዎ ሥላሴሆሙ ነአምን። በአብ በወልድ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምናለሁ እያልን ይሄ ነው ማቴዎስ ወንጌል ከተነበበ በኋላ ይሄን የምናዜመው ነው። ዮሐንስ ወንጌል ሲነበብ ነው ቅድም ያልኩት ቀዳሚው ቃል የሚለው ማለት ነው። መዝሙሩ ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። እግዚአ ሰማያት ወምድር ቅዱስ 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 እግዚአብሔር ከአብርሃም በፊት የነበረው የአብርሃም አምላክ እግዚአብሔር ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ወልድ ዋሕድ ቀዳሜ በኩር እርሱ ፈጥሯቸዋል ሰማይ ምድር። በኪሩቤል ጀርባ የሚቀመጠው የአብ ኃይሉ ጥበቡ እርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ የሚል መዝሙር ነው ፓስተር እና እግዚአብሔር ይስጥልኝ። ሙሉ መዝሙሩ ተቀምጧል።
ማሬ መላእክት ያሰማልን ዲያቆን።
አሜን።
በጣም ነው የቀናውብህ፣ በጣም ነው የቀናውብህና ነገ ጠብቀኝ።
በጣም ደስ የሚል መዝሙር ነው።
እስካሁን ድረስ ራሱ አለመስራት ያሬድዬ፣ እውነት ቪዲዮ አለመስራቴ።
ማታ በቃ ተለማመደው ዛሬ ማታ።
አዎ።
ችግር የለውም።
በጣም ደስ የሚል መዝሙር ነው ያሬዶ፣ በጣም ቆንጆ መዝሙር።
አዎ፣ ነገረ ስጋዌን በደንብ በደንብ
ድምፁ ራሱ ደስ ይላል ያሬዶ።
ያ ያሬዶ፣ እኔም እንግዲህ መናገር አለብኝና በተለይ ትላንት በለቀቀው እንትን ያየሁት እውነት የአንተ ድምፅ ነው የማ ወደ ኮፒ ነው እያልኩ ግራ ተጋብቼ ነበርና አንድ ቅላጽ ያለች ስትቀድስ ራሱ እዚህ አንዳንድ የሚዲያ ላይ አንዳንድ ግዞችን ስትቀድስ እና በዛ ነው በቃ just ግን ሙሉ ለሙሉ ከአንተ የሚወጣ የሆነ የሚመስል አይደለም። በእውነት እውነቱን ስነግር ማለት ነው። በተለየ አቀራረብ በተለየ ያሬዳዊ ፍሰት ባለው ገባ በማይቆረቁር ወደ ዘፈን በማይወስድ እና ወደ እግዚአብሔር እንጂ ወደ ዘፈን በማይወስድ ዜማ ነው እና እጅግ በጣም ነው ደስ ያለን። የሆኑ ዘፈንን በሚመስል ነገር ሰሞኑን ሲያዋክቡን የነበረውን ነገር ገልብጠሃል፣ በአንድም በሌላም ገልብጠሃል። ናና ኢየሱስ በሚል ሽፋን ዘፈንን ሲያስደምጡን የነበሩትን ገልብጠሃል እና ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ድንቅ ነው ያሬዶ፣ እናመሰግናለን።
አሜን። እግዚአብሔር ይስጥልኝ። ያው መዝሙሮቹ ሙሉን እንግዲህ post አደረግ ታዩታላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ዘማሪ መዝሙር ሲያወጣ የመጀመሪያው የስላሴ ይቀድማል። ሁሌም ቅደም ተከተሉ በስላሴ፣ ከዛ ነገረ ስጋዌ፣ ነገረ ክርስቶስ፣ እነዚህ አምስቱ አዕማደ ምስጢራትን የጠበቀውንና ከዛ ደግሞ ከነገረ ንስሐ ጋር የተያያዘ፣ ለምሳሌ ከዚሁ መዝሙር ውስጥ የሉቃስ ወንጌል ስለ ጠፋው ልጅ ታሪክ ያለበት አለ። ጌታ የፍቅር ጌታ የሚል፣ ጌታ የምሕረት ጌታ፣ ስለ ደብረ ታቦር አለ።
እስቲ ትንሽ እንስማ የጌታ ስለ ሉቃስ 15ቱ።
እሺ፣ ገና አልተለጠፈም፣ ግን ያው post አልተደረገም።
ትንሽ እንስማ።
ዘምርላችሁ መግቢያው።
እሺ።
ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተን ውለታ? ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተን ውለታ? የድርሻዬን ወስጄ ራኩኝ ከቤት፣ ውለታህን ረስቼ ወጣው ከቅፍ፣ እኔ ከፍቅር ስሸሽ እየቀረብከኝ ፍሪዳን አረድክልኝ ዳግም ተቀበልከኝ። ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተ ውለታ? በኑሮዬ በቅዴ የምትቀድምልኝ፣ የዕለት እንጀራዬን የምትቆርስልኝ፣ አማኑኤል አንተ ነህ ሞገሴ ክብሬ፣ የማይናወጥ ክብሬ፣ ማትደፈር ቅጥሬ፣ ጌታ የምህረት ጌታ፣ ጌታ የፍቅር ጌታ ማን ይመልሰው ያንተን ውለታ ይላል።
መላእክት ያሰማልን።
ጌታ ኢየሱስ ዘመንን ይባርክ። በጣም በቃ የሚደንቅ የሚደንቅ ዝማሬ ነው። እውነት እንደዚህ ሰዎችን ወደ እግዚአብሔር መንግስት ለመመለስ የእግዚአብሔርን አባትነት የሚያወድሱ ዝማሬዎችን በጣም ነው የማበረታታው። በጣም ደስተኛ ነኝ እና እኔ ራሴ ዘራለሁ። ይሄ ሲለቀቅ በዚህ ነው እኔ የምሰራው። ተሙና ደምረው ሌላ ቀድመውኛል።
አይ አይ አባቴ ስርዓት ከዚች ቤተክርስቲያን እየዘረፉ ያስቸገሩ ሰዎች አሉ እና እኔ በጣም ደስ የሚለኝ ያሬዶ የእውነቴን ነው የምልህ ይሄ ዝማሬ እንደው copyright አይደረግም። ለምንድን ነው የማይደረገው? ቅላጼው አየህ፣ ቅላጼው የማይመጣ ነው። ከአንተ ውጭ እንዳይመጣ አድርጎ እግዚአብሔር ሰጥቷል፣ ቅላጼውን ማለት ነው። እንግዲህ ጀለስ ያንተን ነገር ላምጣ ቢል ማለት ነው ሰባት ሱባኤ መግባት አለበት ይሄንን ቅላጼ ለማምጣት እና ደስ የሚል ነው። አይ እኛና ኦርቶዶክሳውያን እናውቃለን። እኛና ማህተባችንን እኮ ነው ያልሰረቀው።
አንተን እኮ አለም አንተን አይደለም።
እኔን ነው መሰለኝ የጠቆመ ወደ እኔ ጀለስ
እና ደስ ይላል ያሬዶ የእውነት። በዚህ አጋጣሚ ግን እዚህ ያላችሁ support የምታደርጉን gifter ኦች ንፉግነት እንዳይሆንብን thank you በእውነት በወጣ ይተካ እግዚአብሔር አምላክ ቤተሰባችሁን ሁለንተናችሁን ይባርክ። Thank you። እግዚአብሔር አምላክ ዘመናችሁን ይባርክ። ጤንነታችሁ የተሟላ ይሁን። ሁላችሁም እሺ፣ support የምታደርጉን thank you።
የማያረጉትስ? የማያረጉትስ?
የማያደርጉትን እንግዲህ እግዚአብሔር አምላክ ወደ ውጭ ሀገር ይላካቸው።
ሰላም ለእናንተ ይሁን በላቸው።
ፓስፖርታቸውን የመጸለይ እንዳትጀምር አንተ።
እኔ ለደምረው እኔ ነፃ ሰው ደስ የሚለኝ ሰው ምድር ላይ ራሱ የለም።
ያሬድዬ እንትን ይሄ ቅድም ላይ የስላሴ ተዘምሮ ቀጥሎ ስለ ክርስቶስ ነው የሚዘመረው ስለጠፋው አልክና ሶስተኛ ስለምን ይዘመራል? እስኪ እሷንም የተወሰነ ባቅ።
የስላሴ መዝሙር አለ። ያው መጀመሪያ የስላሴ መዝሙር አዎ፣ የስላሴ መዝሙርም አለኝ።
የመጀመሪያ
By the way ቆይ ልበልላችሁ እሱን። እሺ።
እሺ።
በአንድነት ሶስትነት ጸንተ የምትኖር በሁሉ የመላ በሰማይ በምድር ስላሴ አንተነ የዓለሙ ጌታ የምትመሰገን ጠዋትና ማታ። ብራና ቢሆኑ ሰማይና ምድር ዝናብ ቀለም ቢሆን እጽዋትን ብዕር መች ተነግሮ ያልቃል ያንተ ውለታ። ማንም የማይመስል ነህና ገናና ስቡሕ ወውዱስ እኩት ወቅዱስ አብ ወወልድ ወመንፈስ ቅዱስ።
ፖዞንክ ስልክ ገብቶበት ነው የሆነው። ሶፊ።
ታምዬ thank you። ታሙ እስቲ አንድ መዝሙር ወይ okay፣
ሲመጣ እስኪመጣ ነው።
እስቲ አንድ መዝሙር ዘምርልን፣ አንተም ዘምር።
እኔ በጌታ ዘምር ካልከኝ
ጆሮአችንን እንዳይቀላቅልብን።
No, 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 no። አይ
አይ ደስ አለኝ ዘምር ነው የሚለው።
የያሬድን ባዳመጥንበት አልረብሽም፣ ግን ዘምር ካልከኝ ያሬድ እስኪመጣ አንድ መዝሙር እኔው ራሴ ልጋብዝ። በጌታ ይህን ሰሞን የወደድኩት መዝሙር።
እንደ ዘምር እኮ ነው ያልኩህ አንተ ራስህን።
እኮ ሊጋብዘን ነው። ምን በሞባይል ነው ሊጋብዘን?
እውነት?
ኦ ያሬድ መጥቷል። በቃ።
ያው ያሬድ መጣ።
ወይ ይቅርታ ስልክ ገብቶብኝ ነው ያስወጡኝ።
እሰይ ያሬድ መጣ። እሰይ እሺ ቀጥል ያሬድ።
ይቅርታ። እሺ።
እኔ ውሃ ላይ ያስጠሙኝ።
በቃ የስላሴ መዝሙር ይዘመራል። ቅድም እንዳልኳችሁ ከዛ የነገረ ስጋዌ ነገረ ክርስቶስ፣ ከዛ ስለ ሕማሙ፣ ስለ ቤዛነቱ፣ ስለ ቅዱስ ስጋው ክቡር ደሙ፣ ስለ ጥምቀት እንደዚህ እንደዚህ ትምህርቶች መዝሙር ለኛ ያው ትምህርት ስለሆነ ማለት ነው።
ከዛ በኋላ ይሄ ካለቀ በኋላ እንግዲህ ስለ ክርስቶስ ደግሞ ዋጋ መከራ ስለተቀበሉ ደግሞ ቅዱሳን ደግሞ ስለ ክርስቶስ እንደተጋደሉ ስለ ክርስቶስ የከፈሉትን ዋጋ ደግሞ በዝማሬ እናወሳለን። ምክንያቱም ዝማሬው ትምህርት ስለሆነ እና ለምሳሌ እሺ።
ግን ምናልባት ካለማወቅ ሊሆን ይችላል የምጠይቀው። ለምሳሌ በእናንተ ብቻ አይደለም፣ በሌሎች ቤተ እምነቶችም ሲዘመር እንደ መዝሙር ናቸው ሲዘመሩ ሰማለሁ። ስለ ቅዱሳን ስለ ክርስቶስ ዋጋ የከፈሉ ሰዎች መዝሙር ተደርጎ ሲዘመር አንድ ሰው እያመለኩ ነው ብሎ ማለት ይችላል። ያ ነገር ክብሩ ለእግዚአብሔር ነው የሚሆነው? እንዴት ነው የሚሆነው?
አይደለም። ሰው ምንድነው? ለምሳሌ አሁን ብሔራዊ መዝሙር አለ። ብሔራዊ መዝሙር መቼም አምልኮ አይደለም። መቼም ብሔራዊ ዘፈን የሚባል የለም። ብሔራዊ መዝሙር ነው። ሰው ብሔራዊ መዝሙር ስለሆነ አይ መዝሙር ሁሉ አምልኮ ነው፣ ስለዚህ ብሔራዊ መዝሙር ኃጢአት ነው የሚል የለም መቼም። ሰው እኛ ምንድነው የምናምነው? መዝሙር በራሱ ድምፅ ነው። አንድም መዝሙር ግን አምልኮ ነው ወይም አይደለም የሚያሰኘው content ኡ ነው፣ ውስጥ ያለው መልእክት ነው፣ message ነው። ለምሳሌ ዳዊት አቢጊያን አመስግኗል። ዳዊት አቢጊያን አመስግኗል። ዳዊት በመዝሙሩ ለቅዱሳኑ ሁሉ ምስጋና ይገባል እያለ መዝሙረ ዳዊትን ጽፏል። እኛ ለቅዱሳኑ ስንዘምር እያመለክን አይደለም። Message ኡ ምንድን ነው? ለእኛ መዝሙር ፓስተር ሶፊ የመጀመሪያው ለእግዚአብሔር የሚቀርቡት ጠቅላላ አምልኮ ናቸው። ከክርስቶስ ጋር ከስላሴ ጋር የተገናኙ ጠቅላላ አምልኮ ማቅረቢያ ናቸው እና ደግሞ መመስከሪያም ናቸው። ለቅዱሳኑ የምናቀርበው ግን ምንድን ነው? ምስጋና ነው። በቃ ምስጋና። አሁን አንድን ሰው በቃላችን እናመሰግነዋለን፣ በቃላችን እናገረዋለን። ብናዜመውም በቃላችን ብንነግረውም ያው ምስጋና ነው። ሰው እኛ መዝሙሮቻችን አንደኛው አምልኮ፣ ሁለተኛው ደግሞ ትምህርት ናቸው። የቤተክርስቲያኗን ትምህርት በመዝሙር መልኩ እናስተላልፋለን። የቤተክርስቲያኗን
Let's say ለምሳሌ በወንጌል አማኞችም አካባቢ ሰምቻለሁ። ለምሳሌ ስለ ጳውሎስ መዘመር ምስጋና ከሆነ ጳውሎስ በሕይወት የለም። ስለዚህ የት ነው የሚሰማው ብሎ አንድ ሰው ቢጠይቅ ምንድን ነው የምንለው?
የእኛ መልስ እኛ እንግዲህ የሙታን አምላክ አናመልክም። ቅዱሳን በአጸደ ነፍስ ያሉ ቅዱሳን ሕያዋን ናቸው ብለን እናምናለን። በሰማይ ያለችው ቤተክርስቲያን የቅዱሳኑ ህብረት።
ስለዚህ አንድ ሰው ኮተቤ ሆኖ የሚዘምረውን ጳውሎስ ሰማይ ሆኖ ይሰማኛል ነው ምንድን ነው የሚሆነው?
እኛ ምን እናምናለን ፓስተር ሶፊ፣ እኛም ሳይሆን መጽሐፍ ቅዱስም እንደሚደግፈን በሰማይ ያሉ ቅዱሳን በምድር ያለውን ነገር ያውቃሉ፣ ጸጋ እግዚአብሔር ከነሱ ጋር ስላለ። ለምሳሌ ዮሐንስ ራእይ ላይ ዮሐንስ ባለራእዩ ምን አለ? በሰማይም ያሉ በምድርም ያሉ ከምድርም በታች ያሉ በውሃ ውስጥም ያሉ ሁሉ እግዚአብሔርን ሲያመሰግኑ ሰማው ይላል። ዮሐንስ አንድ ቦታ ሆኖ ይሄ ሁሉ ፍጥረት፣ ሁሉም ፍጥረት፣ ዓለም ላይ የተፈጠረ ፍጥረት ሁሉ እግዚአብሔርን ሲያመሰግን ሰምቷል። መቼም ውሸት አይደለም የሚሰማው። ራእይ ብዙ ጊዜ ራእይ ነው ይባላል። ራእይ ማለት by the way ከእግዚአብሔር የሚሰጥ መገለጥ ድምፅ ሊሆን ይችላል፣ ማየት ሊሆን ይችላል፣ መስማት ሊሆን ይችላል። ግን ከመንፈስ ቅዱስ የሆነ መንፈስ ቅዱስ የሚገልጠው የሚሰጠው መገለጥ ነው። ለምሳሌ ቅዱስ ጴጥሮስ በቤቱ ቁጭ ብሎ እነዛ በቤታቸው ተማክሮ የመጡትን ሰዎች ምን እንደተማከሩ ቤታቸውን ሄዶ ማንኳኳት ሳያስፈልገው፣ ቤታቸውን ሄዶ በጋስ ቆይ የምታወሩትን ልስማ ማለት ሳያስፈልገው ቤቱ ቁጭ ብሎ እዛ ያለውን ነገር ሁሉ ይመለከት ይሰማ ነበረ። መንፈስ ቅዱስ ስለገለጠለት። እኛ ቅዱሳኑ ይሰማሉ ስንል አንደኛ አምላካቸው ሕያው ነውና ከእርሱ የተነሳ ሕያዋን ስለሆኑ፣ የሙታን አምላክ አይደለም የኛ አምላክ የሕያዋን አምላክ ስለሆነ፣ በእኔ የሚያምንብኝ ቢኖር አለ ጌታ ቢሞት እንኳን ሕያው ነው ስላለ፣ ሁለተኛ ደግሞ መንፈስ ቅዱስ እየረዳቸው መንፈስ ቅዱስ እያገዛቸው እንዲሰሙ እንዲያውቁ ያደርጋቸዋል ብለን ከራሳቸው አላለም፣ መንፈስ ቅዱስ ይገልጽላቸዋል። ሶስተኛውና የመጨረሻው መሰለ ፓስተር ሶፊ እቺ ነፍስ የምትባለው ነገር ሰዎች የተፈጠረው ከሰባት ባህሪያት ነው። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላሉ። ባህሪያተ ነፍስ የሚባሉት አዋቂነት፣ ተናጋሪነት እና ህያውነት ሰው በሞት ስለተለየ አይጠፉም። ምክንያቱም እነዚህ እግዚአብሔር እስትንፋሱን እፍ ያለብለት ያገኘናቸው ጸጋዎች ወይም ስጦታዎች ናቸው። ባህሪያተ ነፍስ ይባላሉ። ሰው ከነፍሱ ከስጋው ሲለይ አዋቂነቱ፣ ተናጋሪነቱ፣ ህያውነቱ አጠፋም። ምክንያቱም እሷ የነፍስ ባህሪ ስለሆነች። ስለዚህ በሰማይ ያሉ ቅዱሳን ይሰማሉ ስንል ከእግዚአብሔር ጸጋ የተነሳ መንፈስ ቅዱስ ከእነሱ ጋር ሳለ ስለሆነ ይሰማሉ። ሙታን አይደሉም። አምላካቸውም የሙታን አምላክ አይደለም። እነሱም ሙታን ሆኖ አልቀሩም። ምክንያቱም አሁን በአዲስ ኪዳን ያለን ክርስቲያኖች እኮ by the way ሞት እኛ ላይ እኮ ስልጣን የለውም። ይሄም መቼም ታውቃላችሁ።
ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ እኮ ብለን በሞት ጫንቃ ላይ እኮ ቆመን እኮ የዘመርን። ክብር ለኢየሱስ ይሁን። እርሱ ይሄን አደረገልን፣ ሞታችንን ገደለልን፣ ሞታችንን ረታልን። አሁን እኮ እኛ ሞት አያስፈራንም። ለዚህ እኮ ነው ጳውሎስ ብሄድ ከአንተ ጋር መኖር እኮ ነው የሚባለው ለክርስቲያኖች በአጸደ ምንድን ነው በስጋ አርፈው ወደ ጌታ ሲሄዱ እኮ ሊኖሩ ነው የሚሄዱት። ጸጥ ረጭ ሊሉ ሊሞቱ አይሄዱም እኮ ሊኖሩ ነው። ለዚህ ነው ቅዱስ ጳውሎስ መኖር እናፍቃለሁ ሄጄ ያለው። ሰው ከሞት በኋላ ያለው ሕይወት ለክርስቲያኖች በክርስቶስ ላመኑ ኑሮ ነው። ኑሮ ስለሆነ ምን አለ ቅዱስ ጳውሎስ? አሁን በድንግዝግዝ አያለው፣ አሁን ከእውቀት ከፍዬ አውቃለሁ። በዛኛው ዓለም ግን በሚሄድበት ዓለም ግን የበለጠ ጥበብ፣ የበለጠ ሚስጥር፣ የበለጠ ጸጋ አለ። ለምን? ከክርስቶስ ጋር የሚኖር በፍጹምነት የሚኖርበት ስለሆነ ማለት ነው። እና ይሄ እኛ እናምናለን። ፓስተር ሶፊ።
አሁን የጠቀስከው ጥቅስ ላይ እኔ አንድ ሀሳብ አለኝ። ጥያቄ የፊልጵስዩስ መልእክት ላይ ሁለት ሀሳብ ነው የሚያነሳው ጳውሎስ በመኖርና በመሄድ መካከል ባለው ማለት ነው።
እሺ አቤልዬ፣ እሺ።
ብኖር ለእናንተ ጠቅማቸዋል ይላል። ማንበብ ካስፈለገ ማንበብ እችላለሁ። ብኖር ለእናንተ ጠቅማችኋለሁ፣ ብሄድ ግን ለእኔ ጥቅም ነው፣ ምክንያቱም ሞት ጥቅሜ ክርስቶስም ለእኔ ሕይወት ነው የሚል ሀሳብ ይነግራቸዋል። እርግጥ ነው ከሕይወት አይቆረጡም ቅዱሳን ወይም በእግዚአብሔር ያገለገሉ የእግዚአብሔር አገልጋዮች ሲሞቱ ከሕይወት አይቆረጡም። ነገር ግን ጳውሎስ ብኖር እጠቅማቸዋለሁ ብሎ በምድር ቆይታው የሚጠቅማቸውን ያክል ሰማይ ለሱ እንጂ ለእነሱ ቦታ ከሱ ዘንድ እንደሚያገኙ ተስፋ ይሰጣቸው። ስለዚህ ይሄንን እንዴት ነው የምታየው? አሁን ለምሳሌ ይሄ ፊልጵስዩስ መጽሐፍ ላይ ያለውን ቃል ማለት ነው፣ ብሞት ብሄድ የሚለውን ላንብብልህ ምናልባት።
እሺ፣ አንብበው አንብበው፣ ሁሉም እንዲሰማው ደስ ይለኛል። እሺ።
እሺ። እሺ፣ ቁጥር 23፣ ምዕራፍ 1 ቁጥር 23፣ በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ስለዚህ በተለይ ዚች 4 ላይ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው የሚል ሀሳብ ይሰጣል እና በስጋ ሲኖሩ ያለው ጥቅም አለ ቅዱሳን። ምክንያቱም አሁን ጳውሎስ አስተማሪያቸው ስለሆነ በስጋ መኖሩ በእነዚህ ሰዎች መካከል በትምህርትም ኢየሱስንም ስለመምሰል የሚጠቅማቸው ነገር አለ። ብኖር ግን ለእኔ ነው ጥቅሙ ይላል፣ ለእናንተ ነው አይልም።
መልካም፣ እግዚአብሔር ይስጥልኝ አቤሌ ስላነበብክልን። So እኛ እንዴት ነው የምንረዳው ይሄንን? አንደኛ በአውዱ ይፈታል፣ መቼም በአውዱ ይፈታል። ቅዱስ ጳውሎስ ምን እያለ ነው? ብኖር እጠቅማችኋለሁ እያለ ነው። አዎ፣ ምክንያቱም ያስተምራችኋል፣ ይገስጻችኋል፣ ይመክራችኋል። መቼም መልእክታት የተጻፉት ሁሉ እምነትን እንዲያጸኑ ነው። በቃል የተማሩትን አስተማራቸው። መጀመሪያ የቃል ትምህርት ይቀድማል። ከዛ በኋላ በጽሁፍ ደግሞ document አደረገላቸው። እንደምታውቁት እንደምታነቡት ወደ ፊልጵስዩስ ሲልክ፣ ወደ ቆሮንቶስ ሲልክ፣ ወደ ሮሜ ሰዎች 14ቱ መልእክታት ሲልክ ቅዱስ ጳውሎስ ግሳጼም አለው፣ ምስጋናም አለው፣ ሰላምታም አለው፣ ምክርም አለው። ወደፊት የሚመጣውንም ነገር ሁሉ ተናግሯል። በክርስቶስ ወንበር ፊት ለፍርድ እንገለጣለን፣ በስጋ ሳለን የሰራነውን እያለ ተናግሯል። ስለዚህ ከምን አንጻር ይሄን አለ? አዎ ቢኖር አጠገባቸው አንደኛ ሰው ነውና ይሳሳላቸዋል። እሱ መሪያቸው መራቸው ስል አስተማሪያቸው ነውና አብልጦ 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 ነገረ ክርስቶስን የተረዳ ከእነሱ በላይ ነውና አጠገባቸው ሆኖ በደንብ ቢያስተምራቸው ቢመክራቸው ከዚህ በላይ የክርስቶስን ነገር ቢገልጥላቸው አዎ ምኞቱ ነው፣ ደስታው ነው። እሱም ደግሞ ባለበት ዘመን ሁሉ እግዚአብሔርን በማገልገል የሚገኘውን ጸጋ ስለሚያውቅ ነው። አዎ በምድር ሳለን አሁን እንደዚህ እናንተ ጋር መጥቼ መማማሬ ጥቅሙ ለራሴ ነው። መጽሐፍ ቅዱስ ማንበባችን ጥቅሙ ለራሳችን ነው። ህዝቡ ቢሰማን ደግሞ ይማርበታል፣ ይታነጽበታል። Okay፣ ታዲያ ይህን የተናገረ ቅዱስ ጳውሎስ ኋላ ደግሞ ከክርስቶስ ጋር ደግሞ ልኖር እሄዳለሁ ብሏል። Okay፣ የተሻለ ነው እንዲሁም ብሏል። አሁን አስተውሉ። ከእናንተ ጋር መቆየቴም የተሻለ ነው ብሏል። ከክርስቶስ ጋር መኖርም የተሻለ ነው ብሏል። ከምን አንጻር አለ የሚለው መቼም of course ማወቅ ያስፈልጋል ብዬ አምናለሁ። አቤልዬ፣ so ከክርስቶስ ጋር ብሆን ይሻለኛል። እርግጠኛ ነኝ ሁላችንም እዚህ ናፍቆታችን ማራናታ ነው፣ ጌታ ሆይ ቶሎና ነው። ምክንያቱም ከክርስቶስ ጋር እንደመኖር የመሰለ ረፍት የለም። ከክርስቶስ ጋር እንደመኖር የመሰለ ሰላም የለም። ናፍቆታችን እሱ አይደለም? በቃ ትልቁ ናፍቆታችን እሱ ነው። ከምድር ካለው የተሻለ ህይወት ከክርስቶስ ጋር መኖር ነው በሰማይ። So ያ ናፍቆታችን ነው። እንደ አውዱ ግን በዛ እየመከራቸው ያለው ምንድን ነው? ምን ያህል እንደሚሳሳላቸው፣ ምን ያህል እንደሚጓጓላቸው፣ ምን ያህል ከነሱ ጋር መሆኑን እንደሚፈልገው፣ ምን ያህል እነሱ ከዚህ በላይ ባለ አገልግሎት ምስጢር ሊያስተምራቸው እንደሚሻ ነው የተናገረው። እና ከሞት በኋላ ስላለው ህይወት ግን ደግሞ የጻፈልን ቅዱስ ጳውሎስ ለምሳሌ ቆሮንቶስን ብንመለከተው አቤልዬ እንዲህ ይሄ ቆሮንቶስ 15 ላይ ነው አይደለ? ስለ ብልቶች የተናገረው፣ አንዱ ብልት ቢደክም ሌላው ብልት እያለ የተናገረው ላይ፣ እሱ ላይ ለምሳሌ አቤልዬ አንድ ነገር እናንሳ። ለምሳሌ እነ ቅዱስ ጳውሎስ አሁን በአጸደ ስጋ ያሉት፣ በስጋ የሌሉት ማናቸው ክርስቶስ ላይ ናቸው አይደል ያሉት? አቤልዬ ብልቶች ናቸው አይደለ? የአካሉ አዎ እያልከኝ ነው። እሺ እየነዳው ስለሆነ በድምፅ አውራኝ፣ ይቅርታ።
እንትን እያየ ይመስለኝ በአገጬ እየመለስኩልህ ነበር እንድትቀጥል።
እሺ አሪፍ። ክርስቶስ ላይ ነው ያሉት። Okay። እኛ ደግሞ በክርስቶስ አመንን ያልነው፣ ክርስቶስን አምነናል ያልነው፣ ወደ ቤተክርስቲያን ተጨምረናል ያልነው እኛም አካሎች ነን። የህይወት ግንድ የተባለ አነ ውእቱ ግንደ ወይን ያለ ክርስቶስ እኔ የህይወት ግንድ ነኝ ያለ፣ እኛ ደግሞ ቅርንጫፎች ሆንን። ቅርንጫፎች የሆኑት በአጸደ ነፍስም ያሉት ሩጫቸውን የጨረሱ ደግሞ በሩጫ ላይ ያለንም የሁላችንም አድራሻችን መገኛችን ክርስቶስ ላይ ነው አይደል አቤል? በጣም ጥሩ። በእኛና በእነዚህ ሩጫቸውን በጨረሱት መሃል communication አለ ብለህ ታስባለህ አቤልዬ? ግንኙነት አለ ብለህ ታስባለህ ወይስ ግንኙነታችን ቆሟል? ለምሳሌ እነሱ እኛን ያውቁናል። አሁን በክርስቶስ ላይ ያለነውን እኛን፣ እነሱም ክርስቶስ ላይ ነው ያሉት፣ ብልቶች ናቸው። እኛም ደግሞ ክርስቶስ ላይ ነው ያለነው። ልዩነታችን እኛ በሩጫ ላይ ነን።
ለመመለስ አሁን ታማኝ ሆኜ ለመመለስ ስለ ግንዱ እያወራ ከሆነ በግንዱ ውስጥ ባለ ህይወት በምንካፈለው ህይወት አንድነት ይኖረናል ብዬ አምናለሁ። ምክንያቱም ግንዱ አንድ ስለሆነ፣ ክርስቶስ ስለሆነ።
በጣም
ነገር ግን communicate ያደርጉናል የሚለው በምን መንገድ ነው የሚለው ደግሞ እሱ ሌላ ጥያቄ ነው የሚሆነው። በምንድን ነው communicate የሚያደርጉን? ይሰሙናል ወይ ያዩናል ወይ የሚለውን አሁን አንዳንድ ጥቅሶች ቅድም የተጠቀሱ ጥቅሶች ለምሳሌ የምዕራፍ 5 ሐዋርያ ስራ ምዕራፍ 5 ተጠቅሶ የጴጥሮስ ነገር ተጠቅሶ ጴጥሮስ ሁልጊዜ በመንፈስ ቅዱስ መረዳት የሰዎችን ልብ እያወቀ የኖረ እንዲመስል የተደረገ point አለ። ይህንን ሀሳብ ግን የሚጋጭ ነገር ያለ ይመስለኛል። መዝሙርዬ ምንድን ነው መሰለክ? ለምሳሌ ምዕራፍ 11 ላይ የሐዋርያ ስራ ምዕራፍ 11 ላይ የምዕራፍ 11 ላይ I think ምዕራፍ 11 መሰለኝ ከተሳሳትኩ ምዕራፍ 10 ወር ምዕራፍ 11 የቆርኔሌዎስ ቤተሰቦች ወታደር ቆርኔሌዎስ በላከ ጊዜ አትፍራ ደግሞ ሲለው ትሰማለህ። የሚመጡበት ምክንያትን ራሱ እግዚአብሔር እንዳይፈራ ሲያስጠነቅቀው ሲነግረው ትሰማለህ። እና ሁሉንን ነገር ያውቃሉ ወይም ሁሉን ነገር ይረዳሉ የሚለውን ሀሳብ ለአንዳንድ ቅዱሳን እግዚአብሔር በመንፈስ ቅዱስ የሰጣቸውን ነገር ብቻ ጠቅሶ ሁሉም ግን በአንድነት ይህን ጉዳይ ይጋራሉ ማለት እኔ መጽሐፍ ቅዱሳዊ ነው ብዬ አላምንም። ምናልባት የእናንተ የትርጉም መጽሐፍቶች እንደዚህ አይነት ትምህርቶች ካሏቸው ትነግረኛለህ። ይሄ ነው ሀሳቤ። ከእኔ ጋር አሁን በጸሎት ይገናኛሉ የሚል መጽሐፍ ቅዱሳዊ ማስረጃ የለም። ለምሳሌ ብዙ ጊዜ የሚጠቀሰው ራእይ መጽሐፍ ላይ ያለው ምዕራፍ ይመስለኛል። ራእይ መጽሐፍ ላይ የቅዱሳን ነፍስ በመሰዊያው ላይ ያለ የቅዱሳን ነፍስ እስከ መቼ አትፈርድልንም ብለው ሲጠይቁ ያለውን ነገር ነው እንደ ማስረጃ ሲጠቀስ የሰማሁት። ሌላ ካለ ትጠቅስልኛለህ፣ እሰማሃለሁ። ይሄም ግን ስለ ራሳቸው ፍትህን ሲጠይቁ እንጂ ለሌላው ሰው ሲጠይቁ ወይም ለሌላው ለምድር ሰው እግዚአብሔርን ሲለምኑ የሚያሳይ ማስረጃ ሆኖ መቅረብ የሚችል አልመሰለኝም። ያንተን ሀሳብ መስማት ይችላል።
በጣም አሪፍ። እሺ ሰው ካነሳቸው ልመለስና ወደ ቅድም ወዳልነው ከብልቶች የሚለው ጋር ሀሳብ እመጣለን። ሉቃስ ወንጌል ምዕራፍ 15 ወይም 13 ላይ መሰለኝ፣ 15 ይመስለኛል፣ 15 ነው I'm sure። በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ይላል አይደል አቤል?
Okay፣ እታችም ዝቅ ብሎ እንዲያውም በአንድ ኃጢአተኛ መመለስ ደግሞ በሰማይ መላእክት ዘንድ ብሎ ደግሞ ይናገራል። Okay፣ አሁን በሰማይ ያሉት በምድር ላይ ያለው ኃጢአተኛ መመለሱን በምን ያውቃሉ? እና እንዴት በምን አውቀው ነው rejoice ደስታ የሚያደርጉት? ምክንያቱም አሁን እናንተ በዚህ ሰዓት በምናወራበት ሰዓት in millions ሰው ንስሐ ይገባል፣ ይጸጸታል፣ ወደ እግዚአብሔር ይመለሳል። በሰማይ ያሉት በሰማይ እንግዲህ ሲባል ያው መቼም ቅዱሳን ናቸው። በሰማይ ማደሪያ የሆነላቸው ቅዱሳን ጻድቃን አሉ፣ ሰማዕታቱ አሉ፣ ማህበረ መላእክቱ አለ፣ ማህበረ ቅዱሳኑ አለ፣ ማህበረ ደጋግ አባቶቻችን አሉ። መልካም። እነዚህ በሰማይ ያሉ ደስታ የሚያደርጉት ምን አውቀው ነው? ማን ነግሯቸው ነው? ማን ገልጦላቸው ነው? መቼም ንስሐ every single minute፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰዓታት፣ ሰከንድ ይገባል። So በምን አውቀው ነው ደስታ የሚያደርጉት፣ ምስጋና የሚያደርጉት?
እንደዚህ ብዬ ወደዚህ ነው ወደዚህ ድምድም አድርጌ የምሰጥህ መልስ አይኖርም። መጽሐፍ ቅዱሱ በሚሰጠው መንገድ ግን አንደኛ ኃጢአተኛ የሚመለሰው ወደ እግዚአብሔር ነው። ስለዚህ ወደ እግዚአብሔር ነፍሱ ገቢ የምትሆነው ኢየሱስም አጋንንት በማስወጣታችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዛ ደስ ይበላችሁ ብሎ የደስታን ምክንያት ይሰጣቸዋል ለሐዋርያት። መደሰት ያለባችሁ አጋንንት ስላወጣችሁ አይደለም። መደሰት ያለባችሁ ስማችሁ በሕይወት መዝገብ ስለተጻፈ ነው። አንድ ኃጢአተኛ ሲመለስ ስሙ በሕይወት መዝገብ ላይ ይጻፋልና የእግዚአብሔር ደስታ የቅዱሳኑ ደስታ ነው። መጽሐፍ ቅዱስ እንደውም የትንቢት መጽሐፍ ላይ ሲናገር የእግዚአብሔር ደስታ ለሕዝቡ ኃይል ነው የሚል ቃል አለ እና የእግዚአብሔር ደስታ ኃይል በሆነበት በቅዱሳን ማህበር እግዚአብሔር በእያንዳንዱ ነፍስ መደሰት መመለስ ምክንያት በሰማይ፣ ሰማይ የሚለው ራሱ እግዚአብሔርን መንበር፣ የእግዚአብሔርን ዙፋን፣ የእግዚአብሔርን ማህበር የሚያሳይ ነው። ስለዚህ እግዚአብሔር በሰማይ ይደሰታል። ያንን ደስታ ቅዱሳኑ ይጋራሉ፣ መላእክት ይጋራሉ። በፊቱ ያሉ ቅዱሳን ሁሉ ያንን የእግዚአብሔርን ደስታ ይጋራሉ፣ በእግዚአብሔር ውስጥ ስላሉ ማለት ነው፣ ወይም በእግዚአብሔር ሀልዎት ውስጥ ስለሚኖሩ። እና ይሄ ነው የኔ መረዳት።
ያ ሀልዎት አቤልዬ፣ ያ ሀልዎት ማለት ቤተክርስቲያን ናት አይደለ?
አንተ የተለየ መረዳት ካለ።
በሰማይም ያለችው በምድርም ያለችው ቤተክርስቲያን አይደል? እኛ ከምድር ሆነን ደስታ እናደርጋለን። በሰማይም ያለችው ተጋጥሞ አይደለ? በሰማይም ያለችው ቤተክርስቲያን በምድርም በክርስቶስ ተጋጥሞ አይደለ? በክርስቶስ አንድ ሆኖ አይደለ? የክርስቶስ አካል ሆኖ አይደለ ቤተክርስቲያን? ያ ሀልዎት የምንለው የዚህ ሁሉ የክርስቲያኖች ስብስብ ሩጫቸውን የጨረሱና ያልጨረሱ በአጸደ ስጋና በአጸደ ነፍስ ያሉ የእነዚህ ሁሉ ስብስብ መገኛው ያቸው የክርስቶስ አካል የሆነችው ቅድስት ቤተክርስቲያን ናት። በሰማይም በምድርም ያለችው የተጋጠመችው አይደለ? ሀልዎት የምንለው መኖሪያችን እሱ ነው። So ስለዚህ አሁን የእኔ ጥሩ ጥሩ አድርገህ መልሰልኛል። ግን አንድ ነገር ምንድን ነው የሚለው? በአንድ ኃጢአተኛ መመለስ ይላል። እንግዲህ ኃጢአተኛ የሚመለሰው በምድር ነው። በደንብ አስተውል አቤልዬ point ኤን። የኃጢአተኛ የሚመለሰው በምድር ነው። በምድር ሲመለስ በሰማይ ደስታ የሚደረገው እኛ ለምሳሌ በምድር ያለነው ደስታ እናደርጋለን እኛ ምክንያቱም የቤተክርስቲያን አካል ሆኗል፣ ወደ ቤተክርስቲያን ተጨምሯል፣ ንስሐ ገብቷል፣ ደስታ እናደርጋለን። ምን አለን? ህብረት ስላለን አይደለ? አሁን ደግሞ በሰማይ ደግሞ ያለ ህብረት አለ ማለት ነው። በሰማይ ያለው ህብረት okay፣ በምድር ካለችው ቤተክርስቲያን ጋር ያ በምድር ኃጥእ ሆኖ ንስሐ ከሚገባው ጋር ህብረትና communication ከሌላት በሰማይ ልክ በምድር እኛ ደስታ እንደምናደርገው በሰማይስ ምንም አይነት እውቀት ከሌለ በመላእክቱ ዘንድ በቅዱሳኑ ዘንድ መንፈስ ቅዱስ የሚገልጥላቸው። አሁንም ይህን በደንብ አስምሬ ያዝልኝ። እኔ ቅዱሳኑ ያውቃሉ ስንል መንፈስ ቅዱስ ያሳውቃቸዋል እያለ ነው። ክርስቶስ ምን አለ? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ክርስቶስ ከእነሱ ጋር እስከ ዘላለም ድረስ አለ። አሁን እኮ ሐዋርያቱ በስጋ የሉም አይደል? ጴጥሮስ፣ ማቴዎስ፣ ሉቃስ የሉም፣ በስጋ ከኛ ጋር የሉም። ግን ደግሞ ክርስቶስ ምን ብሏቸዋል? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏቸዋል። ከክርስቶስ ጋር ስላሉ ከክርስቶስ የተነሳ ከመንፈስ ቅዱስ የተነሳ ያውቃሉ። እንዴት ያውቃሉ? በምን ጊዜ ያውቃሉ? እኛ አይደለንም መስፈርት የምናወጣው። እኛ አይደለም የእግዚአብሔርን መንፈስ ቅዱስ አሰራርና እውቀት ገላጭነት ጥበብ የምንረዳው፣ እሱ በወደደ ያሳውቃቸዋልና። So አሁን የኔ ጥያቄ እነዚህ በሰማይ ያሉ ቅዱሳን ደስታ የሚያደርጉት በምድር ካለችው ቤተክርስቲያን ጋር ህብረት ከሌላቸው፣ ምክንያቱም ኃጥኡ በምድር ንስሐ እየገባ እኛም ደስታ እያደረግን ነው። ለምሳሌ አንተ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ እንዘምራለን። ነጫጭ ልብስ ለብሰን እንደ መላእክት ሆነን በሰማይ ያለውን ምስጋና እሱን ደግመን በምድር እንደ አቅማችን እናመሰግናለን። በሰማይ ግን at same time እኛ በምድር እያመሰገንን በሰማይም ያ ምስጋና አለ፣ እንዲሁም የላቀ ምስጋና አለ። Okay, so communication ባይኖር፣ ይቺ ቤተክርስቲያን በክርስቶስ ላይ ያለች ሁላችንም አንድ ላይ አካሉ ላይ ያለን ባንሆን ይህ መተሳሰብ፣ ይህ ማወቅ፣ ይህ ደስታ፣ ይህ rejoice ማድረግ ከየት ይመጣል? አቤልዬ?
I think ራስህ መልሰከዋል ይመስለኛል። በመንፈስ ቅዱስ መረዳት ነው ብለሃል። So እኔ አሁን የመንፈስ ቅዱስ መረዳት ለቅዱሳን ይህንን ገለጠላቸው ወይም እውቀቱ ከመንፈስ ቅዱስ የመነጨ ነው ካልከኝ accept አደርጋለሁ ይህን ነገር። ግን አሁን ቅድም አንዳንድ ወይ
አቤላ፣ በዚህ አሁን ሉቃስ 15:7 ላይ ያለው ቀጥታ በሰማይ ያሉ ቅዱሳን ሐሴት እንደሚያደርጉ አይደለም የሚናገረው። በሰማይ ደስታ ይሆናል ነው የሚለው። በሌላም ስፍራ ለምሳሌ በሰው ፊት የሚመሰክርልኝ እኔም በአባቴና በመላእክቱ ፊት እመሰክርለታለሁ ይልና የሚክደኝ በአባቴና በመላእክቱ ፊት ይላል እንጂ ሌሎች ቅዱሳንን mention አያደርግም። ስለዚህ ባልተገለጠ ጉዳይ ላይ እነ አብርሃምና ሌሎች ሰዎች በምድር ስለሚከናወነው መመለስ ያውቃሉ ብሎ ሁሉን አዋቂነትን ለቅዱሳን መስጠት ተገቢ ነው ብዬ አላስብም። መጽሐፉም አይደግፍም። Intervene ያደርጋሉ በምድር አገልግሎት ውስጥ ተብሎም አልተጻፈም። ስለዚህ ባልተጻፈ ጉዳይ ላይ እንደዚህ በመንፈስ መረዳት ሊያውቁ ይችላሉ ብሎ ምንም source የለንም። Source document በሌለን ጉዳይ ላይ እንደዚህ አይነት ድምዳሜ መስጠቱም አስፈላጊ አይደለም ብዬ ላክል ነው። አቤላ ቀጥልሽ።
እሺ፣ ሀሳብ ልስጦት ለእርሶ። በጣም ጥሩ። እሺ፣ ሉቃስ ወንጌል ምዕራፍ 16 ላይ ስለ ባለጸጋውና ስለ ድሃው ያውቃሉ ብዬ አስባለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር የሚለው ሉቃስ ወንጌል ምዕራፍ 15 16 ቁጥር 19 ላይ ያለው። እና ምን ይላል? ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር ይልና ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውን ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየና አልዓዛርን በእቅፉ ይላል። ከዛም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና ብሎ ተናገረ። አብርሃም ግን ብሎ መለሰልህ፣ ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። ለእርሶ የማቀርብሎት ጥያቄ እኔ ምንድን ነው? አብርሃም ይህ ሰው በሕይወት እያለ ክፉ ነገር ያደርግ እንደነበር፣ ያ ደግሞ ድሃው ደግሞ መልካም ነገር ያደርግ እንደነበረ፣ በመልካም ነገር ይመላለስ እንደነበር አብርሃም በምን አወቀ? ይሄስ በዚህ ክፍል ላይ ያለው ብዙ ጊዜ ከፕሮቴስታንት ወንድሞቻችን ጋር ሳወራ ምሳሌ ነው ይሉኛል እና እርስዎ ምሳሌ ነው ካሉ እንግዲህ ምሳሌውን እየፈቱልኝ ይሄዳሉ። ምሳሌ ነው ካላሉ ግን አብርሃም real አብርሃም ነው ብለው የሚረዱ ከሆነ አብርሃም የዚህን የድሃ ህይወትና የሀብታም ህይወት በምን አወቀ?
እሺ፣ አመሰግናለሁ። ይሄ ቀጥታ ሌሎች ወንድሞች ከዚህ ቀደም መልሰውለት ከሆነ ኢየሱስ ክርስቶስ ካስተማራቸው ምሳሌዎች ወይም parables ልክ ታሪካዊ አይነት ምሳሌዎች ውስጥ አንዱ ነው። በቀጥታ አብርሃም ነው በዚህ ስፍራ ላይ ይሄ ትክክለኛ ወይም የተደረገ ታሪክ ነው ብለን የምንናገርበት ምንም አይነት መረጃ የለንም። በዚህ ስፍራ ላይ ግን ኢየሱስ ክርስቶስ ከተጠቀማቸው ምሳሌዎች ለምሳሌ አንድ አባት ሁለት ልጆች ነበሩት። አንደኛውን ላከው፣ እሺ ብሎ ቀረ። አንደኛው ግን እምቢ ካለ በኋላ ተጸጽቶ ሄደ። ከሁለታቸው የትኛውን የታዘዘው የሚል ብዙ አይነት ምሳሌዎች አሉ። ለምሳሌ ዲናር ስለጠፋባት ሴት እና ብዙ አይነት ምሳሌ፣ ለምሳሌ ሌሎችም ምሳሌዎች አሉ። ስለ ቆነጃጅት የተነገረ ምሳሌ፣ ስለ ገበሬው እና ብዙ አይነት ምሳሌዎችን ቀጥታ አንስተን ታሪኩ በቀጥታ መሬት ላይ የተፈጸመ ነው ብለን የምንልበት ምንም ምክንያት የለንም። በዚህ ስፍራ የአብርሃም እቅፍ እያለ ሲናገር ቀጥታ ሰውየው ወደ አብርሃም እቅፍ ሄዶ አብርሃም እቅፍ ውስጥ ተቀምጧልም እያለ አይደለም።
ለምሳሌ በእቅፉ ያለ አንድያ ልጁ ተረከው ሲል ኢየሱስ ክርስቶስ ልክ እንደ ሕፃን ልጅ በጉያ የተቀመጠ ነው ማለት እንዳይደለው ነው። አብርሃምን እዚህ ክፍል ላይ ለምን ተጠቀመው? ኢየሱስ ክርስቶስ እንግዲህ የእግዚአብሔር መንግስት ይዞ ሲገልጥ የእግዚአብሔር መንግስት ቀርባለች በማለት የእግዚአብሔር መንግስት ሲገልጥ ነው የመጣው። ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት ስትሰበክ መጽሐፉን በግልጽ ይናገራል። ነገር ግን የኢየሱስ ክርስቶስን መምጣት ያልተቀበሉ አይሁዳውያን አሉ፣ ፈሪሳውያንና ጸሐፍት አሉ። የእግዚአብሔር ልጅ ነኝ ያለውን ወንጌል ያልተቀበሉ ማለት ነው። ስለዚህ ድሃውና ባለጠጋውን ስንመለከት ይሄ ባለጠጋ በብልጥግናው የተመካ ትምክተኛ ነው፣ ትምክተኛ ነው። እግዚአብሔርን በዘመኑ በሕይወት ዘመኑ ያልተቀበለ፣ የአብርሃምን አይነት እምነት ያልተከተለ ባለጠጋ በትምክቱ የሚመካ ነው። ድሃውን ስንመለከት ደግሞ ድሃው ራሱን ሊረዳ ያልቻለ ነገር ግን የሚታመንበት የሌለው የአብርሃም እምነት ብለን ስንል በአብርሃም እቅፍ መግባቱ ሰው ራሱን መርዳት የማይችል ከሆነ በእግዚአብሔር የሚታመንበት opportunity አለው ማለት ነው። ስለዚህ ምን ማለት ነው? ሰው በራሱ ጽድቅ የማይታመን ከሆነ የአብርሃምን እምነት የአብርሃምን ጽድቅ መንገድ ሊከተል ይችላል ማለት ነው። ነገር ግን ልክ ጌታ ኢየሱስ ከዚህ ቀደም ምሳሌ ሲሰጥ እንደነበረ አንድ ባለጠጋ ሰው ሕግን ሁሉ ፈጽሜያለሁ ብሎ በመታመን ይመጣል። በኋላ ጌታ ኢየሱስ ይህንን ሁሉ ሲገልጥለት ምን አለ? እኔ ይህንን ሕግ ከልጅነቴ ጀምሮ ጠብቄአለሁ አለ። ያለህን ሁሉ ሽጥና ምን በላለው ተከተለኝ ባለው ጊዜ ብዙ ሀብት ነበረውና ስለ ሀብቱ ሳስቶ ምን አላረገውም? አልተከተለውም። ልክ እዚህ ክፍል ላይ ባለጠጋ ሲል መሬት ላይ ባለጠጋ የሆነና ተዝናንቶ ደስተኛ ሆኖ የኖረ በሰማይ ሲሄድ ተራቁቶ ተቸግሮ ይኖራል የሚል አይደለም። ትርጉሙን ቀጥታ ከወሰድነው ድህነት ወደ እግዚአብሔር መንግስት መግቢያ መንገድ ይመስል ማንሳቱ ተገቢ አይደለም። ድህነትም ባለጠግነትም ወደ እግዚአብሔር መንግስት የሚያስገባን ጉዳይ አይደለም። የሚያስገባን በክርስቶስ ኢየሱስ ያለውን እምነት መቀበል ነው። ስለዚህ በዚህ ክፍል ውስጥ ወደ አብርሃም እምነት መምጣቱ የሚያሳየው ይህ ድሃ የኢኮኖሚ ድህነት ሳይሆን ይህ ድሃ በራሱ የሚተማመንበት ምንም ነገር የሌለው፣ የራሱ ጽድቅ የሌለው ነገር ግን በአብርሃም እምነት የዳነ መሆኑን የሚያሳይ ነው እንጂ ጉዳዩ መስፈርቱ ድህነትና ብልጥግና ከእግዚአብሔር መንግስት አንጻር የሚታይ ጉዳይ አይደለም። ሰዎች literally interpret እንደሚያደርጉት ማለት ነው። ስለዚህ እንደዛ ነው የምረዳው።
አልጨረሱም? Okay፣ እሺ፣ ይቅርታ በጣም። የሀብታሙ ያ ጌታ ጋር መጥቶ ሀብታሙ የጠየቀው ጌታን የዘላለም ሕይወት እንዳገኝ ምን ላድርግ የሚለው ምሳሌ አይደለም። እኔ እንዴት እንዳነበቡት አላውቅም። ምሳሌም አይደለም። Actual ሀብታም የነበረ ሰው ነው። ባለጸጋ የነበረ ሰው ነው። ምሳሌ ብለው ተረድተውት ከሆነ ስህተት ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 9 ላይ 19 ላይ ነው የሚያገኙት ታሪኩን። ማቴዎስ ወንጌል ምዕራፍ 19 ላይ የሚላል መሰሎት? እነሆም ቁጥር 16፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ላድርግ ነገር አለው ይላል። ይሄ ምሳሌ አይደለም። Actual ጌታ እያስተማረ በነበረበት ሰዓት ያ ባለጸጋ መጥቶ ምን ላድርግ ብሎ የጠየቀው ነው። So ይሄ ምሳሌ አይደለም። እሱ ቢስተካከል ጥሩ ይመስለኛል። ወይም maybe ከሌላ ክፍል ጋር ተጋጭቶበት ከሆነ በኋላ ይመልሱልኛል። ሁለተኛው ግን አሁን ያሉት ላይ
እሱ ለማንጸባረቅ የተጠቀምኩት ነው። ባለጠጋ ነው ሲል ቀጥታ ጉዳዩ ከምድራዊ ብልጽግና ጋር የተያያዘ እንዳልሆነ እንድታይ ፈልጌ እንጂ ያንን ክፍል ቀጥታ የማብራራት ሂደት አለ።
አይ ምሳሌ ስላሉ ነው። እሺ፣ አይ ምሳሌ ብለው ስላስቀመጡት ነው። የሉቃስ ወንጌል ምዕራፍ 16 ላይ ልመለስና በመጽሐፍ ቅዱስ አሁን ከእርሶ የምፈልገው አብርሃም ተብሎ ሙሴ ተብሎ ምሳሌ ሆኖ የመጡበት ያሳዩኝ። በመጽሐፍ ቅዱስ ስም ተጠርቶ okay፣ ለምሳሌ አንድ ባለጠጋ ሰው ነበር፣ አንድ ገበሬ ነበር፣ አንድ እንደዚህ ነበር ተብሎ አዎ ጌታ ተናግሯል። እውነት ነው። ቃሉንም እንኳን በዘር መስሎም ተናግሯል ጌታ፣ እውነት ነው። አባቴ ገበሬ ነው ብሎ ደግሞ እውነት ነው። በምሳሌ በምሳሌ ተነግሯል። ግን ስም ተጠርቶ በምሳሌ አብርሃም ተብሎ ወይ ከታችም ሙሴ የሚልም አለ። By the way አይተውት ከሆነ ሙሴና ነቢያትም እንኳን የማይሰሙ ከሆነ ከሙታን እንኳን አንዱ ቢነሳ አያምኑም ይላል። እና እኔ አሁን ከእርሶ የምፈልገው አይ ይሄ እኮ ምሳሌ ነው ካሉኝ አብርሃም ተብሎ ምሳሌ ሆኖ ያውቃሉ? ጌታ ሲያስተምር አብርሃም ብሎ አብርሃም ያልሆነ፣ ለምሳሌ ልክ ስለ ሉቃስ ወንጌል ላይ ስለ ጠፋው ልጅ ታሪክ ለምሳሌ ስናነሳ የጠፋው ልጅ ታሪክን አመጣና አንድ ሰው ነበረ፣ ሁለት ልጆች ነበሩት ብሎ ጌታ አስተማረ። ከዛ ምሳሌውን ፍታልን አሉት፣ ፈታላቸው። ምክንያቱም እነዛን ምሳሌዎች character ኦች ማን እንደሆነ አድርጎ ፈታላቸው። ስለ ዘሩም ሲናገር ዘር ዘር ይል ዘሩ አወጣ፣ ዘሩም በጭንጫ በእሾሃማ እንዲህ እያለ አራት መሬቶችን ነገረ። እንዲሁም ሐዋርያቱ መጡና ሚስጥሩን ፍታልን አሉት። ምንድን ነው ምሳሌውን ትርጉሙን ነገር አሉት። መልካም አለና ጌታ እያንዳንዱን ነገር ተንትኖ አስተማራቸው፣ ምን እንደሚወክል ማለት ነው። ለምሳሌ ዘር ዘር የተባለው እውነት actual ዘር ዘር ያለ ሆኖ አይደለም፣ okay፣ ግን እሱ ነው ብሎ ፈታላቸው ምሳሌውን። Okay፣ አሁን ጭንጫ መሬትም እሾሃማ መሬትም ሲባል real እሾህ እያለ አይደለም ጌታ። እዚህ ጋር ግን አብርሃም ሲል አብርሃም ምሳሌ ነው አሉኝ። አብርሃም ተብሎ በመጽሐፍ ቅዱስ ጌታ አብርሃም ብሎ እዚህ ጋር ሲናገር አይ አብርሃም አይደለም ምሳሌ ነው ካሉ በመጽሐፍ ቅዱስ ጌታ ስም ጠርቶ ምሳሌ የሆነበትን ይስጡኝ።
እንግዲህ አንዳንድ ሀሳቦች መጽሐፍ ቅዱስ ላይ አንድ ጊዜ ብቻ የተጠቀሱ ነገሮች አሉ። አንድ ጊዜ ብቻ ሌላ ቦታ እንደ reference አመሳክረን ማናነሳቸው ጉዳዮች አሉ። አሁን ለምሳሌ አንድ መጽሐፍ ላይ ስንመለከት ሕዝቅኤል ላይ ጻድቅ በራሱ ጽድቅ ብቻ በእግዚአብሔር ፊት ሊቀርብ እንደሚገባው ሲያሳይ ኖህ፣ ኢዮብና ዳንኤል ቢቀርቡ በማለት ያስቀመጠው ሀሳብ አለ። በስም ጠርቶ ማለት ነው። እነሱ በራሳቸው ጽድቅ ይድናሉ እንጂ በማለት እነሱን እንደ example አንስቷል። በዛ ክፍል ላይ በዛ ዘመን በዛው ሰዓት እነዚህን ሰዎች mention ያደረገው ማን ነው? እግዚአብሔር ራሱ ነው። ስለዚህ ልክ አብርሃምን ይሄንን በዚህ ሰዓት አብርሃምን አነሳ ማለት በተደጋጋሚ እግዚአብሔር ለተመሳሳይ ዓላማ ይጠቀማል ማለት አይደለም። አሁን ለምታስተምረውም ትምህርት ምንም አይነት source የለም። በምድር ስለሚከናወነው ነገር ቅዱሳን እውቀቱ አላቸው፣ ጣልቃ ይገባሉ፣ ወይም ደግሞ ለሚጸለየው ጸሎት ምልጃን ያቀርባሉ ስለ ቅዱሳን የሚል ምንም አይነት መጽሐፍ ቅዱሳዊ ትምህርት background የለህም። ስለዚህ እዚህ ጉዳይ ይሄ ባልተጻፈ እና ባልተገለጠ ጉዳይ ላይ ዶግማ ወይም ይሄ doctrine አበጅተህ መከራከሩ ብዙም አሳማኝ ነው ብዬ አላስብም። Thank you።
ጥያቄው ልድገምሎት፣ ጥያቄው ልድገምሎት፣ ጥያቄውን ስላልመለሱልኝ ጥያቄው ልድገምሎት እኮ ልድገምሎት። Okay ልድገምሎት። መልካም። የእኔ ጥያቄ የነበረው የሉቃስ ወንጌል ምዕራፍ 16 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ይሄ ምሳሌ ነው ስላሉኝ፣ እሺ ባለጠጋ ሰው ማን ነው? ከዛ ደግሞ አብርሃም ማን ነው? አብርሃም የማን ምሳሌ ነው? ሙሴስ የማን ምሳሌ ነው? እያልኩ እየጠየቅኩት ነው። በመጽሐፍ ቅዱስ ኢየሱስ ክርስቶስ ሲያስተምር አብርሃም ብሎ ሙሴ ብሎ ሌላ የሚወክሉበት ወይም ያልሆነ አብርሃም ሳይሆን አብርሃም ብሎ ሙሴ ሳይሆን ሙሴ ብሎ ጌታ ስም ጠርቶ ያስተማረበት ጥቅስ ማስረጃ አለው ወይ? ጥያቄ።
ነገረው ነገር በደንብ ግልጽ ሀሳብ መሰለኝ። አንዳንድ ሀሳቦች አንድ ጊዜ ብቻ የተቀመጡ ናቸው። የአብርሃምን የእምነት አይነት ለምሳሌ ብሉይ ኪዳን የነበረውን የአብርሃምን እምነት ጳውሎስ በተደጋጋሚ በእምነት አብርሃም አባታችን ብሎ ይጠቅሳል። አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ብሎ እኛም በክርስቶስ ኢየሱስ በማመን ስለሚገኘው ጽድቅ በተደጋጋሚ ያነሳል። እንግዲህ አሁን ይህንን ሀሳብ ሌላ ቦታ ላይ እንደዚህ ዘርዝሮ የተናገረበት ብለህ ካልክ ከዚህ ክፍል ውጪ እንግዲያውስ አንድ ነገር ልትል ነው። በዚህ ክፍል ባለጠጋው ሰውዬ የተፈረደበት ለምንድን ነው? ባለጠጋ ስለሆነ ነው? በምድር ላይ ተመችቶት የኖረ ሰው ፍርድ ይገባዋል እንዴ? ይሄስ ድሃው የነበረው ሰው ድሃ ስለነበረ ነው ወደ እግዚአብሔር እቅፍ የገባው ወይም ወደ አብርሃም እቅፍ የገባው ድሃ ስለነበረ ነው?
ስለዚህ ድህነትና ብልጥግና ከእግዚአብሔር መንግስት አንጻር ምንድን ነው ያላቸው ግንኙነት? ጉዳዩ ግን ዘርዘር አድርገን መጽሐፉን ስንመለከት ይህ ባለጠጋ ሰው ሕግና ነቢያት የመሰከሩለትን ኢየሱስን አልተቀበለም። ጠቅለል አድርገን ታሪኩን ስናነብ፣ ለዚህም ነው መጽሐፉ ምንድን ነው እያለ ያለው? በምድር ሕግና ነቢያት አሉላቸው፣ እነሱን ካልሰሙ ከሙታን አንዳቸው ሄደው ቢነግሯቸውም አይሰሙም። የመጽሐፉን ጭብጥ ሐሳብ እንጂ የምናወራው በዚህ ክፍል ውስጥ አብርሃም አሁን በዚህ ሰዓት አብርሃም በስጋ ካሉ ቅዱሳን ጋር ህብረት ያደርጋል፣ ንግግር አለ፣ ወይም ደግሞ በምድር ስለሚከናወነው ነገር ያውቃል የሚል ጭብጥ ሐሳብ ምንም የለም መጽሐፍ ቅዱስ ላይ እያልኩ ነው ባጭሩ።
እሺ፣ መልካም።
የተጻፈውን ብቻ ነው መረዳት ያለብን።
ችግር የለም።
ከዛ ባለፈ ሌላ ትምህርት ልንሰጥ አንችልም። በዚህ ላይ አቤላ የምትለው ነገር ካለ በሉ፣ እየተግባባን አለ።
መልካም።
I think አንተ ደግሞ ያሬዶ፣ አንተ ደግሞ ቢያንስ ምሳሌ አይደለም የሚለውን ነገር actually የተፈጸመ ነገር ነው፣ የተደረገ የተከናወነ ነገር ነው የሚለውን ነገር ምናልባትም ከቤተ ክርስቲያን አባቶች ማስረጃ የተፈጸመ እንደሆነ የሚያሳይ የቤተ ክርስቲያን አባቶች ማስረጃም ካለ ያው በዛም መንገድ የሚፈታ ከሆነ ነገሩን ብንረዳው ጥሩ ነው ብዬ አስባለሁ። እኔም ምሳሌ እንደሆነ ነው ማስበው። አብርሃም የኪዳን ምሳሌ ነው ብዬ ነው ማስበው። በዚህ መጽሐፍ መሰረት የኪዳኑ ምሳሌ ነው። ሙሴ የሕጉ እና ሕግና ነቢያት ምሳሌ ነው ብዬ ነው ማስበው። ያው ድሃውና ሀብታሙ ደግሞ የእግዚአብሔርን ሕግ የመፈጸምና ያለመፈጸም ጉዳይ ነው። በድሃና በባለጸጋ መካከል የተመሰሉት ሰዎች መጨረሻ ዕጣ ፈንታቸውን የወሰኑ ብዬ ነው እንትን ስረዳው የተረዳሁት። እና ይሄ መረዳት ከምሳሌ ነው ብዬ ስላሰብኩ ነው ነገሩን እንትን ያልኩት። አንተ ምሳሌ አይደለም actually የተፈጸመ ነገር ነው ካልክ ደግሞ እንደው ከመጽሐፉም ከምንም ብታስረዳን ጥሩ ነው።
መልካም። ያው በመጀመሪያ ራሱ ጌታ ምስክር ነው ለዚህ። ምክንያቱም ጌታ ስም ጠርቶ ለምሳሌ አብርሃም ቀኔን ያይ ዘንድ ናፈቀ አየም ሐሴት አደረገ ሲል መቼም ውሸት አይደለም፣ ምሳሌም አይደለም። ስም ከጠራ ጌታ አብርሃም ካለ መቼም ምሳሌ አድርጎ አይደለም፣ ያልሆነውን የሌለውን አብርሃም አይደለም። በተለይ address እያደረገ ስሞች ከጠራ ጌታ specific ስም ከጠራ የነበሩ ሰዎችን ስም ማለት ነው ከጠራ አብርሃም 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 ካለ የነበረ ነው። ስለዚህ በምንም መልኩ የምናስቀምጠው አይደለም። እግዚአብሔር ያክብርልኝ ሁላችንም።
እሺ።
አመሰግናለሁ።
Thank you. Thank you።
ሰላም ደሩ።
እናመሰግናለን።
ፓስተር እናመሰግናለን። እሺ።
እሺ።